ኢየሱስ
ኢየሱስ፣ ተማርኬያለሁ፣ ተሸንፌያለሁ፣ ዘመኔን ሁሉ ላንተ ሰጥቻለሁ። ተማርኬያለሁ፣ ተሸንፌያለሁ፣ ዘመኔን ሁሉ ላንተ ሰጥቻለሁ። ሰጥቻለሁ፣ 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 ሰጥቻለሁ።
እሰይ።
ጎልጎታ አናት ላይ ለኔ ያደረከው የመስቀል ላይ ጣርን
ሰላም ለእናንተ ይሁን። እስኪ share አድርጉ፣ invite አድርጉ። ዛሬም እግዚአብሔር ይናገራል። ወንጌል ቅብብሎሽ ነው። Share አድርጉ።
ለፍቅሬ መግለጫ እንዲያው ቢሆንልኝ ከልቤ ምስጋናን ላንተ እሰጣለሁ። ከልቤ ምስጋናን ላንተ እቀኛለሁ። ፍጥረት ባያውቅ ባይሰጥ ቦታ ለእኔስ አባት ነህ ኢየሱስ የነፍሴ ጌታ። ተገልጦልኛል በሩ አይኖቼ በእውነት በመንፈስ ላምልክ እጄን ዘርግቼ ሃሌሉያ እወድሃለሁ፣ እወድሃለሁ ጌታ፣ እወድሃለሁ፣ እወድሃለሁ ኢየሱስ፣ ተማርኬያለሁ፣ ተሸንፌያለሁ፣ ዘመኔን ሁሉ ላንተ ሰጥቻለሁ። ተማርኬያለሁ፣ ተሸንፌያለሁ፣ ዘመኔን ሁሉ ላንተ ሰጥቻለሁ። ሰጥቻለሁ፣ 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 ሰጥቻለሁ። ስነሳ ስቀመጥ ሁሌ አስብሃለሁ። ላፍታ ልዘነጋ እንዴት እችላለሁ? ላፍታ ልዘነጋ እንዴት እችላለሁ? ፍቅር ውስጤ ገብቶ ገዛው ማንነቴ፣ ሰላም አድርጎታል ቀይሮት ሕይወቴ። ሰላም አድርጎታል ቀይሮት ሕይወቴ። ፍጥረት ባያውቅ ባይሰጥ ቦታ ለእኔስ አባት ነህ ኢየሱስ የነፍሴ ጌታ። ተገልጦልኛል በሩ አይኖቼ በእውነት በመንፈስ ላምልክ እጄን ዘርግቼ ሃሌሉያ እወድሃለሁ፣ እወድሃለሁ ጌታ፣ እወድሃለሁ፣ እወድሃለሁ ኢየሱስ፣ ተማርኬያለሁ፣ ተሸንፌያለሁ፣ ዘመኔን ሁሉ ተማርኬያለሁ።
ሰይ ሃሌሉያ። ሰላም ለእናንተ ይሁን የተወደዳችሁ ቅዱስ የእግዚአብሔር ሕዝቦች፣ ለርስቱ የተለያችሁ ወገኖች እንዴት ናችሁ? ሁሉ መልካም፣ ሁሉ ደህና። ዛሬ ደግሞ ከማያልቅበት ከምሕረቱ ከቸርነቱ በዛሬ በዚህን ሰዓት ላይ በምህረት ዙፋኑ ላይ የተቀመጠው እግዚአብሔር ምህረትን አብዝቶልኝ ዛሬ እዚህ ጋር ተገኝቻለሁ። እናንተም እንደዛው። ዛሬ ደግሞ እግዚአብሔር እንደተናገረው፣ እግዚአብሔር እንዳለኝ፣ እግዚአብሔር እንደጠራኝ እግዚአብሔር በብዙ መንገድ ተናግሮኛል። ከዚህ በፊትም ያለፈ ዓመት ለአገልግሎት በኢትዮጵያ በሄድኩበት ሰዓት አርባ ምንጭ አማኑኤል church ሐሙስ ዕለት ጠዋት የወንጌል ስርጭት ነበረን። ከወንጌል ስርጭታችን በኋላ ጌታ የተናገረው ነገር ነበር እና እስኪ አመስግነን ወደዛ ሀሳብ እንሄዳለን። የተፈራህና ቅዱስ የሆንክ አባታችንና አምላካችን ንጉሳችን፣ ስለዚህ ሰዓት እጅግ አድርገን እናመሰግንሃለን። ስለነዚህ ህዝቦች እጅግ አድርጌ አመሰግንሃለሁ። እኔም ባሪያህን እግዚአብሔር ሆይ ተጠቅመን ዛሬ በጌታ በኢየሱስ ክርስቶስ ስም ለእያንዳንዳችን እንድትናገር፣ በሚሰሙት ቃል ላይ እግዚአብሔር ፈቀቅ እንዲሉ፣ ሌላውን ደግሞ እንዲያሻግሩ፣ እንዳያመቻምቹ፣ ከቃል ጋር እንዲቆሙ ጸጋ እንድታበዛላቸው እኔ በኢየሱስ ስም እጸልያለሁ። ማንኛውም የክፉ ጉልበት የተወጋ ይሁን። አንተን መስማትና ለአንተ መታዘዝ ብቻ የምንችልበት ጸጋ እንዲለቀቅ እኔ በኢየሱስ ስም ጸልያለሁ። ያለመከልከል የልብህን ፍቃድ ተናገር። እኔ ባሪያህን ተጠቀም። የስጋና የደም ሀሳብ በኢየሱስ ክርስቶስ ስም ጸጥ ይበል። በምትወደውና ደስ በምትሰኘው በዚያ በልጅ በክርስቶስ ኢየሱስ ሕያውና ድንቅ ስም አሜን። እና ምን ልላችሁ ፈልጌ ነው፣ please share አድርጉት። እኔ ቪዲዮን አስተላልፌ መስማት ያለባት ነፍስ ናት የምትሰማው። የሰማ ሰው መዳን ያለበት ሰው ነው። ለምን የእግዚአብሔር መንግስት ጥቂቷ ናት የምትገባው ነው የሚለው። ይሄ ጥቂት የሚለው ቃል በጣም ያስፈራኛል። የእግዚአብሔር መንግስት የሚገቡባት በጣም ጥቂቶች ናቸው። አሰስ ገሰስ ዝም ብሎ አይገባም። ገባችሁ? ኑሮ ይጠይቃል። ስለዚህ ዛሬ እግዚአብሔር እኔ በአርባ ምንጭ በሄድኩበት ሰዓት፣ ያለፈ ሰዓት ያለፈ ጊዜ ወንጌል ልሰራ በሄድኩበት ሰዓት በአርባ ምንጭ አማኑኤል church ፓስተራችንን መጠየቅ ትችላላችሁ። ከዛ ሐሙስ ዕለት ነበረ ጠዋት የወንጌል ስርጭት እግር በእግር ወንጌል አገልግለን ስንመለስ ሐሙስ ቀን ፕሮግራም ነበረ። ኮንፈራንስ አዘጋጅቼ ነበረ። ኮንፈራንሱ ላይ እንዳገለግል ጌታ chance ሰጥቶኝ እግዚአብሔር አምላክ ለሕዝቡ እኔን በመከተል የከሰርክ አይደለህም በሚል ርዕስ ሕዝቡን እንዳገለግል ጌታ ተናገረኝና እያገለገልኩኝ በጣም የእግዚአብሔር ክብር ተገለጠ። ክብር ለኢየሱስ ይሁን። በቃሉ አልፎ ሰዎችን ስለሚሰራ ቃሉን የሚጠብቁ ሰዎች በቃሉ ይገኛሉ። እና ከዛ በኋላ በጣም የሚገርም ነገር እዛው ቤተ ክርስቲያን ስር ሰውየው መንግስት ሰራተኛ ነው። በጣም ትልቅ ሰው ነው። ግን እግዚአብሔር በነቢያት ቅባት ያስነሳው እግዚአብሔር ያለውን ብቻ የሚል ሰው ነው። እኔ አላውቀውም፣ ፓስተሩ ነው የሚያውቀው። ያ ሰው ተነስቶ አንድ ተነሳና እህቴ ለአንቺ መልእክት አለሽ ይለኝ ነበረ በጉባኤው መካከል። እና ምንድነው አንድ እጅ መታ ጉድጓድ ስትቆፍራ ያለው ጉድጓዱን በጣም ጥልቅ ከቆፈረው በኋላ በጣም ትንሽ ብይ የምትመስል ነገር በጭቃ ተለውሳ ወጣች አለ። ከዛ በኋላ ከሰማይ ውሃ መጥቶ ያንን ጭቃ ሲያጥበው ሲጠራ ልክ እንደ diamond የሚያበራ ነገር ሆነ። ጌታ ሆይ ምንድን ነው ብዬ ስጠይቀው ሰዎች ሊደብቁት የሚፈልጉ የተደበቀን ነገሬን በእሷ በኩል ወደ ውጭ አወጣዋለሁ። ወደ ውጭ በድፍረት የምታወጪ ባሪያዬ ነሽ ይልሻል እግዚአብሔር አለኝ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ዛሬ ሰዎችን ነገር ለማውጣት ወይ ሰዎችን ለማዋረድ ሳይሆን እውነት ምንጊዜም እውነት ሆና ስለምትቆም፣ እውነት ራሷን መሸሸግ ስለማትችል፣ ኢየሱስ ክርስቶስ እውነትና መንገድም ሕይወትም ስለሆነ፣ ስለዚህ በዚህን ሰዓት እግዚአብሔር ደግሞ ከውሸት ጋርና ከጨለማ ስራ ጋር አይተባበርም። ቃሉን ሰምተው ከቃሉ ጋር ፈቀቅ የሚሉ ሰዎች በቃሉ ላይ እግዚአብሔር እንደሚላቸው ይሄዳሉ፣ ከእግዚአብሔር ጋር ይገናኛሉ። አይ ሰው ነው የምከተለው፣ ስለዚህ ቤታችን የኛ ጓዳ የኛ ገበና የምትሉ ካላችሁ እንደተረዳችሁት መጠን መሄድ ትችላላችሁ። ስለዚህ እውነት አሁን ደግሞ እግዚአብሔር ከእንግዲህ በኋላ ሰማይና ምድርን በውሃ አላጠፋም ብሎ ከማለ ሰዎች ከንግግራቸው ይታወቃሉ። እነ ጴጥሮስ፣ እነ ዮሐንስ፣ እነ ጳውሎስ ከስራቸው ከታወቁ ከንግግራቸው ሲታወቁ ሰዎች እኮ አንዳንድ ጊዜ በመንፈሳዊ ጀምሩና የስጋ ማንነታቸው ሲገለጥ ከንግግራቸው አውቀናቸው ወይኔ እንዲህ ነበረች እንዲህ ነበረ እንዲህ የምንለው ነገር አለ። ስለዚህ ዛሬ ደግሞ ጌታ እውነትን ወደ ደጅ እያወጣ በዛ እውነት ላይ ቆማችሁ እንደ እግዚአብሔር ቃል ፈትናችሁ በመንፈስ ቅዱስ አማካኝነት ፈቀቅ እንድትሉ ዛሬ እግዚአብሔር ዓይናችሁን ሊያበራ እውነት ለምን ብዙዎቹ እውነትን ደብቀው ቁጭ ብሏል። ለምን ብለው? ለዝና ብለው፣ ለምን ብለው? ለመድረክ ብለው፣ ለምን ብለው? ሰዎችን ከማጣት ብለው እግዚአብሔርን ignore ያደረጉ ብዙ አገልጋዮች አሉ። Ignore ከማድረጋቸው ውጭ ደግሞ እግዚአብሔር ለራሳቸው አይምሮ አሳልፈው እግዚአብሔርን ለማወቅና ለመስማት ባልወደዱ መጠን ለራሳቸው አይምሮ አሳልፈው ስለሰጣቸው ብዙ አገልጋዮች ከእግዚአብሔር መስማት አቁመዋል። ይገርማቸዋል። ብዙ አገልጋዮች ከእግዚአብሔር ስለማይሰሙ ምን እንደሚናገሩ አያውቁም። ምን እንደሚናገሩ ስለማያውቁ ነገም ትሄጃለሽ፣ ከነገ ወዲያም ትሄጃለሽ፣ ትነሻለሽ፣ ትወድቂያለሽ፣ ትቆሚያለሽ ነው የሚሉት። ለምን? እግዚአብሔር መስመሩን line ኑን በቃ የሚገርማችሁ ነገር የብዙ ሰዎች line ሲዘጋ ነበር ያየሁት ያለፈ ጊዜ። በባዶ ሜዳ ቴሌፎን ይዞ ሲጮሁ line ሲቆረጥ የሚገርም ነገር ነው። ያሳዝናል፣ ያስፈራል። በጌታ በኢየሱስ ክርስቶስም። ስለዚህ ዛሬ ወገኖቼ አንዳንድ ሰዎች ከባድ የሆነ ችግር ደርሶባቸው ጊዜው አይደለም ለማን ልናገር ብለው ልባቸው ቆስለው የተቀመጡ ሰዎች ቀጥታ ወደ እኔ ኔትወርክ ስር እግዚአብሔር ያስገባቸዋል። ለምን? እውነትን የእውነት ጊዜ ስለሆነ ከእግዚአብሔር ጋር የሚተባበር ከእግዚአብሔር ጋር ብቻ የሚሆን ሰው ትክክለኛ እውነትን በመግለጥ ይተባበራል። በማንም አይደለም። ሰዎችን ልንወቅሳቸው አይደለም። ሰዎችን ምልል ሳይሆን እውነትን ለመናገር ማለት ነው። ስለዚህ ኢየሱስ ክርስቶስ ለዘላለም ጌታ ነው። ዛሬ አንዲት እህት በህይወቷ ላይ ያለውን ትክክለኛ በእግዚአብሔር ቤት የሚሰራውን ነገር ምስክርነት ወይም ደግሞ ተናግራለች። ምስክርነት አለ። አንድን ቃል ብቻ አሰምቼ ያንን ልጅቷ የምትለምን ሰዎች ሲናገሩ ከአፋቸው ፈጥሮ አያወሩ። እኔ ባወራማ ወይ ራሷ ብቻ ልትታይ ነው የምትሉ አንዳንድ ይሄ ስጋ ሀሳብ ያላችሁ ሰዎች ልትናገሩ ይችላል። ሰዎች ራሳቸው የእግዚአብሔር ቤት ቅናት የበላቸው ይናገራሉ። ሰምታችሁ ማምለጥ የራሳችሁ ፋንታ ነው። እዛም አገር ቤት ቁጭ ብላችሁ እከሌ እንትና ነብይ እንትና ነብይ እንትና እዚህ አገር አለ ሲባል ውይ አገር ቤት ሄጄ ከመቼው ተሳፍሬ ሄጄ የምትይ ከሆነ እህቴ በኢየሱስ ክርስቶስም ሞት አለ፣ ህይወት የለም። ከመሄዳችሁ በፊት ግን አሁን እግዚአብሔር ያስጠነቅቃችኋል። እግዚአብሔር ሲያስጠነቅቃችሁ ከስትንፋሳችሁ ይልቅ የምቀርባችሁ እኔ አምላካችሁ እግዚአብሔር ነኝ ያለውን እግዚአብሔር በመቅረብ ታዩታላችሁ፣ ትነኩታላችሁ፣ ትሰሙታላችሁ። አጠገብሽ ጓዳሽ እና መንፈስሽ ጋር አጠገብሽ ነኝ ያለውን እግዚአብሔር ካላወቅሽ ተሳፍረሽ ሄደሽ የማንንም በዱርዬ አልፎ የምታገኘው እግዚአብሔር ጣዖት እንጂ እግዚአብሔር አይደለም። ይህንን አስረግጬ እነግራችኋለሁ። ከዛም ሲቀጥል አንድ ነገር ልንገራችሁ። መጽሐፍ ቅዱስ ሲናገር ነቢይ ሆኖ ጠንቋዮች አሉ። ነቢይ ሆኖ ጠንቋይ ይላቸዋል። በሚገርም ሁኔታ የጥንቆላ መንፈስ ያላቸው ግን የነቢያትን በጣም ይገርመኝ ነበረ። ጌታ ያለፈ ጊዜ ምን ይለኛል? አንዳንድ ሰዎች በተማሩት በምድራዊ እውቀት ፕሮፌሰር ገባችሁ? በተማሩት በዲግሪ በምናምን ፕሮፌሰር መባል ሲገባቸው prophet ብለው ስማቸውን የጻፉ ሰዎች አሉ። ምን አስፈለገ? ምን አስፈለገ? ወንድሜ prophet ብለህ ራስን ከምትመድብ በተማርከው እውቀት ፕሮፌሰር ብትልና ጌታን ብታከብረው፣ እንደውም ፕሮፌሰር ሆኖ የተማረ እውቀት ሆኖ እኮ ጌታን ሲያከብር በጣም ይገርማል ይባላል። ፕሮፌሰር መባል እያላችሁ prophet የሚል ቅጽል ስም የጻፋችሁ ያስቀመጣችሁ ፍርድ አለባችሁ። ይህንን በደንብ እወቁ። Prophet እከሌ prophet እኮሌ በማለት ብዙዎችን የበዘበዛችሁ፣ የጣላችሁ፣ ያስለቀሳችሁ ትክክለኛ identity ያችሁ ፕሮፌሰር ነው። ከተማራችሁ ከትምህርታችሁ እውቀት አይገርማችሁም? ፕሮፌሰር እኮ ነው ስማችሁ፣ ግን እናንተ prophet ብላችኋል። ጌታ ይርዳችሁ። ከዛም ሲቀጥል ደግሞ ወገኖቼ በደንብ አድርገን ልናስተውል ይገባል። በጣም ገረመኝ። ሰው ዛሬ እንዲህ ነው prophet የሚባል ስም ላይ ተንጠለጠሉ። ያም ተነስቶ prophet ካልሆንኩኝ፣ እችም ተነስታ prophet ካልሆንኩኝ፣ ሴቱም ተነስቶ prophet፣ የነቢያት ቅባት አለብኝ፣ የወንጌላዊ ቅባት አለብኝ፣ የሐዋርያት ቅባት አለብኝ፣ የምናምኑ ቅባት አለብኝ፣ ሁሉ ቅባት እኔ ውስጥ ነው ያለው ብሎ ድርቅ የሚሉም ደግሞ አሉ። ምን ጉድ ነው እንዴ? ከስም በላይ እኮ ስም prophet አይደለም እኮ። ከስም በላይ ስም የተሰጠው ልጁ ክርስቶስ ኢየሱስ ነው። ውስጣችሁ ባለ ጸጋ እኮ ተቀምጠው እሺ prophet ም ተባሉ ምንም ተባሉ በስርዓት የእግዚአብሔርን ቃል ተናገሩ። ችግር የለም እኮ በቤተ ክርስቲያን እኮ ordain መደረግ። እኔ አሁን የሚቀጥለው ኢትዮጵያ ለኮንፈረንስ ሲሄድ በ church ኤ በፓስተሬ ordain እደረጋለሁ። ውስጥ ያለውን ጸጋ አረጋግጬ ከዛ በኋላ ordain ተደርጌ ተጸልዮልኝ እመጣለሁ። ኢየሱስ ክርስቶስ ጌታ ነው። አሁንም ኢየሱስ ክርስቶስ ያድናል፣ እየሰራ ያለ ጌታ ነው። ይሄ የስም ጉዳይ ምንድን ነው? መንገደኛውም ተነስቶ prophet፣ ቤተኛውም ተነስቶ prophet። ይሄ ስም ለምን ተወደደ? ኢየሱስ የሚባለው ስም ከመወደድ ከመፈራት አልፎ ይሄ ስም why? አቤት የጨለማ ስራ፣ አቤት የጨለማ ስራ። መጽሐፍ ቅዱስ ሲናገር በደንብ አድርጋችሁ ማንን ልታነግሱ ነጋሹም ፈዋሹም አንድ እርሱ ብቻ ነው። ገባችሁ? ምናነግሰውም የሚፈውሰንም የሚያቆመንም የሚያድነንም ሰማይና ምድርን የፈጠረ ስለ አንቺና ስለ እኔ የሞተ እርሱ ብቻ ነው። ገባችሁ? ማንንም ልናነግስ አልተጠራንም። ማንን ልታነግሺ ፈልገሻል? ማን እንዲፈውስሽስ ጠብቀሻል? የእግዚአብሔር ቃል ሲናገር የሐዋርያት ሥራ ምዕራፍ 13 ላይ የሚገርመው ነገር በአንጾኪያ ባለች ቤተ ክርስቲያን ነቢያትና መምህራን ነበሩ። እነርሱም በርናባስ፣ ኔገር የተባለ ስምዖን፣ የቄርናው ሎኪዮስ፣ የአራተኛ ክፍለ ዘመን የሄሮድስም ባሏም ምናሄ ሳኦል ነበረ። እነዚህም ጌታን ሲያመልኩና ሲጾሙ፣ ስሙ፣ እነዚህም ጌታን ሲያመልኩና ሲጾሙ መንፈስ ቅዱስ በርናባስንና ሳኦልን ለስራቸው ስራ ለዩልኝ አለ። ለጠራኋቸው ስራ ለዩልኝ አለ። እየጾሙ ያሉ ሰዎች እግዚአብሔር ድምፅ መጥቶ መንፈስ ቅዱስ መጥቶ በርናባስንና ሳኦልን ለቤቴ ስራ ለዩልኝ አለ። አያችሁ፣ መንፈስ ቅዱስ ለዩልኝ አለ። በዚያን ጊዜ ከጾሙ ከጸለዩ እጃቸውን ከጫኑ በኋላ አሰናበቷቸው። እነርሱም በመንፈስ ቅዱስ ተልከው፣ በማን ተልከው? በመንፈስ ቅዱስ ነው። ዛሬ ግን ሳይላኩ ብር አካውንታቸው ስር ቁጭ ስላለ ብቻ ትኬት ቁርጥ አድርገው ቤተ ክርስቲያንን ባጠራቸው ቤተ ክርስቲያን ባትጋብዛቸው ምን ችግር አለ? ከብራቸው ብዛትና ከአካውንታቸው ብዛት ከቆመው ከ building ብዛት የተነሳ ትኬት ራሳቸው ቆርጦ እግዚአብሔርን ሳይጠይቁት ፉር ብሎ አሜሪካ ይሳፈሩና የሆነ መጋዘን ይከራዩና የነሱ ተከታዮች እንደው የርዝራዥ መልእክት እንኳን ቢመጣብኝ ሄጄ እንደው ጉዱን ለማየት በሚል የሚሄድ ህዝብ ሰብስበው ጮሆ ይመለሳሉ። እነዚህ ግን በእግዚአብሔር ሀሳብ የሚመሩ በመንፈስ ቅዱስ የሚመሩ ናቸው። በደንብ ስሙኝ። እነርሱም በመንፈስ ቅዱስ ተልከው ወደ ሴሌውቅ ወረዱ። ከዚያም በመርከብ ወደ ቆጵሮስ ሄዱ። በሰላሚን በነበሩት ጊዜ በአይሁድ ምኩራቦች የእግዚአብሔርን ቃል ሰበኩ። እነዚህ ሰዎች ምንድን ነው ያደረጉት? በመንፈስ ቅዱስ ተመርተው ነው የሄዱት። አንድ ሁለተኛ የሰበኩት pure የሆነውን organic የሆነውን የእግዚአብሔር የልቡን ሀሳብ ቃሉን ብቻ ነው የሰበኩት። በደንብ ስሙ። ምን ይልም ቃሉን ሰበኩ። አገልጋዩም ዮሐንስ ነበራቸው። ደሴቲቱም ሁሉ እስከ ጳብሮስ ዞረ። በርያሶስ የሚሉትን ስሙኝ፣ በርያሶስ የሚሉትን ጠንቋይና ሐሰተኛ ነቢይ አያችሁ፣ ጠንቋይና ሐሰተኛ ነቢይ፣ የጥንቆላ መንፈስ ያለባቸው ነቢይ ነኝ የሚባሉ እንዳሉ ነው። በደንብ ስሙ። ይሄ መጽሐፍ ቅዱስ አለማንበባችን ነው እኛ ግራ የምንገባ። መጽሐፍ ቅዱስም የተናገረው ሕዝቤ እውቀትን ከማጣት የተነሳ ጠፍቷል። ገባችሁ? ስለዚህ ምን አለ? በርያሶስ የሚሉት ጠንቋይና ሐሰተኛ ነቢይ የሆነውን አንድ አይሁዳዊ ሰው አገኙ። እርሱም አስተዋይ ሰው ከሆነ ሰርጊዮስ ጳውሎስ ከሚባለው አገር ገዢ ጋር ነበረ። ይህም በርናባስና ሳኦልን ወደ እርሱ ጠርቶ የእግዚአብሔርን ቃል ሊሰማ ፈለገ። እነዚህ የእግዚአብሔር ቃል ሲናገሩ ሰምተው እሱ ምንድነው? ጠንቋይም ነብይ ነው። ጠንቋይ ነብይ ማለት ነው። የሐዋርያት ሥራ ምዕራፍ 13 ቁጥር 6 እና 7 በደንብ አንብቡ። እነ ጳውሎስን ሁሉ አስጠራና የእግዚአብሔርን ቃል መስማት ፈለገ። ጠንቋዩ ግን የኤልማዎስ ስሙ እንዲህ ይተረጉምልናል። አገር ገዥም ከማመን ሊያጣምም ፈለጉ። ሳኦል የተባለው ሳኦል ግን በምን? በመንፈስ ቅዱስ ተሞልቶ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ዛሬ በእውነተኛው መንፈስ መሞላት ይሁንላችሁ ወገኖች። መንፈስ ቅዱስ ነው የሚያስፈልጋችሁ። ይሄ ቃሉን ሊሰማ ፈልጎ ጳውሎስ ግን ዛሬ የአገር ገዢ የሆነ ተነስቶም እና የእግዚአብሔርን ቃል ቤቴ ተናገር ቢሉትማ የዘመናችን ነብይ ነኝ ተባዩ ጠንቋይ ይኸው መጽሐፍ ቅዱስ እንደሚለው በመንፈስ ቅዱስ ሳይመሉ በስሜታቸው ተነድተው ሄደው ዝባዝንኬን ነገር አውርተው ዛሬ እግዚአብሔርን ጸጋ በገንዘብ ለመግዛት ሲፈልግም ሸጠውለት እጅንም ጭነው በጆሮ በአፍንጫውም እፍ ብለውለት ነበር የሚመጡት። ያለ መንፈስ ቅዱስ የተመራ ሰው ይሄንን ያደርጋል። ይሄ ሰው ግን እነ ጳውሎስ ተጠርተው ሲሄዱ ግን በመንፈስ ቅዱስ ተሞልቶ ትኩር ብሎ ተመለከተው። ሄሽ፣ ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ያድናል። Share አድርጉ ወገኖቼ፣ በኢየሱስ ክርስቶስ ስም share አድርጉ። Group ላይ ደግሞ share አድርጉ፣ tag አድርጉ። አምስት ስድስት ሰዎች ቀስ ብለውም ይሰሙታል። ይህ የህይወት ቃል ነው። ጠንቋይ የሆነ ነቢይ ነው የሚለው። እነ ጳውሎስን የእግዚአብሔር ቃል ሊሰማ ፈልጎ ቤቱ ቢጠሩት ይሆንልሃል፣ ይሳካልሃል፣ በጆሮ በአፍንጫ ባለው ቀዳዳ ሁሉ ተንፍሰውበት እላዩ ላይ ወድቀው ጭነው የእግዚአብሔርን ጸጋ እንካ ውሰድ አላሉት። በመንፈስ ቅዱስ ስለሚመሩ በመንፈስ ቅዱስ ተሞልቶ ትኩር ብሎ ተመለከተው። አንተ ተንኮል ሁሉ ክፋትም ሁሉ የሞላብህ የዲያብሎስ ልጅ፣ የጽድቅ ሁሉ ምን ጠላት፣ የቀናውን የጌታን መንገድ ከማጣመም አታርፍምን አለው። በመንፈስ ቅዱስ ስለተሞላ የውስጥ ያለውን motive ን ተመልክቶ ጳውሎስ ልኩን ነገረው። ምንድን ነው አለ? ቁጥር 6 ላይ በርያሱስ የሚሉት ጠንቋይና ሐሰተኛ ነቢይ ነበረ። ጠንቋይና ምን ሐሰተኛ ነበር። ዛሬ ጥንቆላ ያለባቸው ሐሰተኛ ነቢያቶች በጌታ በኢየሱስም በሰማያዊ በመለኮት እሳት በውስጣቸው ስር የተቀመጠው የጥንቆላ መንፈስ የቀለጠ ይሁን፣ በኢየሱስ ክርስቶስ ስም ይወጋ አዘዝኩት። ወገኖቼ አይገርምም? በመንፈስ ቅዱስ ስለተሞላ ውስጡ ስር ያለውን የጨለማን ገዢ አየ ጳውሎስ። ዓይናቸው ያልተከፈቱ በስሜት የሚነዱ ጠንቋይ የሆኑ ነቢያቶች ናቸው እየሮጡ የእግዚአብሔርን ጽድቅ መንገድ ላይ የሚጥሉት። ገባችሁ? የቀናውን የጌታ መንገድ ከማጣመም አታርፍምን? አሁንም እነሆ የጌታ እጅ ባንተ ላይ ናት፣ እውርም ትሆናለህ፣ እስከ ጊዜውም ፀሐይ አታይም አለው። ያን ጊዜም ጭጋግና ጨለማ ወደቀበት፣ በእጁም የሚመራውን እየዞረ ፈለገ። በዚያ ጊዜ አገር ገዢው የተደረገውን ባየ ጊዜ ከጌታ ትምህርት የተነሳ ተገርሞ አመነ። የአገር ገዢው እነ ጳውሎስ ስላላመቻመቹ፣ እነ ጳውሎስ ገዢው ጋር ሄደናል ወይም ደግሞ ይሄ እንትኑ ጋር ሄደናል ስላላሉ፣ በመንፈስ ቅዱስ ስለሚመሩ ውስጡ ያለውን ይሄ ጠንቋይ የሆነውን ነቢይ አይቶ ልክ የእግዚአብሔር እጅ ሲገለጥ የሀገር ገዢው ከሆነው ነገር የተነሳ እግዚአብሔርን አመነ። ዛሬ ግን ወገኖቼ አያችሁ በደንብ ይሁን። ሃሌሉያ። ድምፄ አይሰማችሁም እንደ? ኢየሱስ ክርስቶስ ጌታ ነው። ድንገት የእናንተ ሞባይል ይሆናል እንጂ ይሄ ድምፄ በጣም የመጨረሻ ነው። አዎ፣ ድምፄ አይሰማችሁም? አጠገቤ ጋር ደግሞ ቤንጃሚን ተኝቷል። ቤንጃሚን ስለተኛ ነው እንግዲህ ዎ ብዬ ማልጨኸው። ኢየሱስ ክርስቶስ ያድናል። ባዩሽዬ ወይም ቴሌፎንሽን እንትን በይ፣ የቴሌፎንሽን ድምፅ አሰሚ። አያችሁ። ስለዚህ ከዛ በኋላ የአገር ገዢው ተገረመና አመነ ይላል ወገኖቼ። ከዚያም ሲቀጥል ፈጠን ፈጠን ብዬ ነው የሚሄደው። Main point ን ተናግሬ ወደ ልጅቷ ሀሳብ እንገባለን። እዛው ላይ ሐዋርያት ስራ ምዕራፍ 13 ላይ የሚገርመው ነገር ቁጥር 26 ላይ ምን ይላል? እናንተ ወንድሞቻችን የአብርሃም ዘር ልጆች ከእናንተ መካከል እግዚአብሔርን የምትፈሩ፣ ምን እግዚአብሔርን የምትፈሩ ለእናንተ የዚህን የመዳን ቃል፣ ይህ የመዳን ቃል ተላከ። አያችሁ፣ ይሄ የመዳን ቃል የተላከው እግዚአብሔርን ለሚፈሩ ነው። ምን አለ? እናንተ ወንድሞቻችን የአብርሃም ዘር ልጆች ከእናንተ መካከል እግዚአብሔርን የምትፈሩ ሆይ፣ እግዚአብሔርን የማይፈሩ ደፋሮችም አሉ ማለት ነው። እግዚአብሔርን የምትፈሩ ሆይ ብሎ ነው የተናገረው። እግዚአብሔርን የማይፈሩ ደፋሮችም አሉ። እናንተ ግን እግዚአብሔርን የምትፈሩ ለእናንተ የመዳንን ቃል ተላከ። ይሄ የመዳን ቃል ነው እንጂ የመቀለድ ቃል አይደለም። ገባችሁ? ልታስተውሉ ይገባችኋል። ከዛም ሲቀጥል ሐዋርያት ሥራ ምዕራፍ 14 ላይ፣ ምዕራፍ 13 ቁጥር 6 ላይ ሐሰተኛ ጠንቋይ የሆነ ነቢይ እንደነበረ፣ ጳውሎስ ግን በመንፈስ ተነድቶ በመንፈስ የተናገረውን ነገር አይተናል። ቁጥር 14 ከቁጥር 8 ጀምሮ ያለውን ፈጠን ብዬ አነባለሁ። በልስጥራም እግሩ በልስጥራም እግሩ የሰለለ፣ ከእናቱ ማህፀን ጀምሮ አንካሳ የሆነ፣ ከቶ ሄዶ የማያውቅ አንድ ሰው ተቀምጦ ነበረ። በልስጥራ አገር በልስጥራ እግሩ የሰለለ ከእናቱ ማህፀን ጀምሮ አንካሳ የሆነ ከቶ ሄዶ የማያውቅ አንድ ሰው ተቀምጦ ነበረ። ይህም ሰው ጳውሎስ ሲናገር ይሰማ ነበረ። ከእናቱ ጀምሮ ሽባ ነው፣ ተራምዶ ማያቅ፣ ግን ጳውሎስ ሲናገር ይሰማ ነበረ። ወገኖቼ፣ የእግዚአብሔርን ቃል በቅንነት መስማት ልባችሁ እንዲከፈት የእግዚአብሔር መንፈስ እንዲረዳችሁ ያግዛችኋል። ትዕቢተኞች የእግዚአብሔርን ቃል አይሰሙም። ይሄ ሰው ግን ጥያቄ ቢኖርበትም የእግዚአብሔርን ቃል ቁጭ ብሎ ምን ይል ነበር? ይሰማ ነበረ። እርሱም ትኩር ብሎ ባየው ጊዜ፣ ጳውሎስ ትኩር ብሎ ባየው ጊዜ፣ በጣም የሚገርም እኮ ነው። ትኩር ብሎ ባየው ጊዜ ተመለከተው። ጳውሎስም ይህ ሰው ጳውሎስ ሲናገር ይሰማ ነበር። እርሱም ትኩር ብሎ ተመለከተውና ይድን ዘንድ እምነት እንዳለው ባየ ጊዜ። የመዳናችሁ ሚስጥር የእምነታችሁ ልክ ነው ወገኖቼ። ማንም ፈውስ ከኪሴ ላምጣልሽ፣ ልፈውስሽ፣ ትንቢት ላምጣልሽ የሚባል ነገር የለም። የእምነትሽ ልክ ነገርሽን ይሰራዋል። ጌታ ኢየሱስ ክርስቶስ ራሱ ብታምኚ ይሆንልሻል፣ እመን እንጂ አትፍራ፣ ቃልቱን ላከ ፈወሳቸው ነው ያለው። ምንም አይነት ምታት አይደለም። የእምነታችሁ ልክ ነው የሚፈውሳችሁ። ይሄ ሰው ሽባ ሆኖ እግሩ የሰለለች ሆኖ ከእናቱ ማህፀን ቢቀመጥ ጳውሎስ የሚናገረውን ያ የህይወት ቃል በጣም ልቡን ሰጥቶ ሲሰማው ጳውሎስ አሻግሮ በመንፈስ ቅዱስ ያየው በውስጡ እምነት እንዳለው ነው። ገባችሁ? የልቡ እምነት እንጂ በአንቺ ላይ የሚሰራና accept የምታደርጊው ድራማ በህይወትሽ ላይ ምንም አይነት ነገር አያመጣም። ፈቀቅ አትሉ። ብዙዎቻችሁ እንኳን ብትፈወሱ በውስጣችሁ ያለ እምነት ነው ፈውሳችሁን ያጸናው። ይህንን እወቁ። እግዚአብሔርን አክብሩት። ከዛስ ትኩር ብሎ ተመለከተውና ይድን ዘንድ እምነት እንዳለው ባየ ጊዜ በታላቅ ድምፅ ቀጥ ብለህ በእግርህ ቁም አለው። ውስጡ ያለውን እምነት አይቶ ቀጥ ብለህ በእግርህ ቁም አለው። አሁን ጳውሎስ እሱ ውስጥ ያለውን እምነት ለሱ ሲያውጅለት ቀጥታ ቆመ። በደንብ ስሙ ወገኖቼ። ቀጥ ብሎ ቆመ፣ በእግሩም ቁም አለው። ብድግ ብሎም ተነስቶ ይመላለስ ነበር። ህዝቡም ጳውሎስ ያደረገውን ባየው ጊዜ ድምፃቸውን ከፍ አድርገው በሊቃኦን ቋንቋ አማልክት ሰዎች መስለው ወደኛ ወርደዋል አሉ። በርናባስንም ድያ አሉት። ጳውሎስንም እርሱ በመናገሯ ዋና ስለነበረ ሄርሞን አሉት። በከተማ ስም ሁሉ አወጡላቸው። በከተማው ፊት ቤተ መቅደስ ያለውን የዲካን ኮርማዎችና የአበባን አክሊሎች ወደ ደጃፍ አምጥተው ከህዝቡ ጋር ሆነው ሊሰውላቸው ወደዱ። ሰው ተነሳና ተአምሩን ያንን ሲያዩ ሰውየው በመንፈስ ቅዱስ ጳውሎስ ተመርቶ በውስጡ ያለውን እምነት ከመስማቱ የተነሳ እምነቱን አይቶ ተነስ ብሎ አዞ ሲነሳ፣ እነዚህ ደግሞ የእግዚአብሔር ቃልና ማዳኑን የማያውቁም ተነስቶ ስም አወጡላቸው። ለጳውሎስ ተነስቶ ሄርሞን፣ ለዛኛውም እንደዛ አሉና ስም አውጥተው ኮርማ የሆነውን የተለያየውን ነገር ሊሰዉ መጡ። የዘመናችን ጠንቋይ ነቢያት መጽሐፍ ቅዱስ እንደሚለው ቢሰዋላቸው ምን ገዷቸው እሰይ የሚሉት። ጳውሎስና ሲላስ ግን፣ ጳውሎስና በርናባስ ግን ስሙኝ እዚህ ጋር፣ ጳውሎስ እርሱ መናገር ስለነበር ሄርሞን አሉት። በከተማው ፊት ቤተ መቅደስ ያለውን አምጥተው ህዝቡ ጋር ሆኖ ሊሰውላቸው ወደዱ። ሐዋርያትና በርናባስ ጳውሎስ ግን ይህን በሰሙ ጊዜ ልብሳቸውን ቀደው ወደ ህዝቡ መካከል እየጮሁ ሮጡ። እንዲህም አሉ፣ እናንተ ሰዎች ይህ ስለምን ታደርጋላችሁ? እኛ ደግሞ እንደናንተ የምንሰማ ሰዎች ነን። ከዚህ ከንቱ ነገር ሰማይና ምድርን ባህርንም በእርሱ ያለውን ሁሉ ወደ ፈጠረው ወደ እግዚአብሔር ዘወር ትሉ ዘንድ ወንጌልን እንሰብካለን እንጂ ራሳችንን አንሰብክም አሉ። ወደ እግዚአብሔር ሰማይና ምድርን ወደ ፈጠረው ወደ እግዚአብሔር ዘወር እንድትሉ ወንጌልን እንሰብካለን እንጂ እንደናንተ እኛም ሰዎች ነን። አያችሁ፣ እግዚአብሔር ዘወር ትሉ ዘንድ ወንጌል ምን ወንጌልን እንሰብካለን። እርሱም ባለፉት የትውልዶች አሕዛብ ሁሉ በገዛ ራሳቸው ጎዳና ይሄዱ ዘንድ ተዋቸው። በደንብ ስሙ። እርሱም በላቸው እርሱም ባለፉት ትውልዶች አሕዛብን ሁሉ በገዛ ራሳቸው ጎዳና ይሄዱ ዘንድ ተዋቸው። ከዚህም ሁሉ ጋር መልካም ስራ እየሰራ ከሰማይ ዝናብን ፍሬ የሚሆንበትን ወራት ሲሰጠን፣ ልባችንን መብልና ደስታ ሲሞላን ራሱን ያለ ምስክር አልተወም። ይህንም ብሎ እንዳይሰዋላቸው ሕዝቡን በጭንቅ አስተዋቸው። ሕዝቡን በጭንቅ አስተዋቸው። ይህንን ያደረገው እርሱ እግዚአብሔር አምላክ ነው እንጂ እኛ አይደለንም። መጽሐፍ ቅዱሳችን ሲያስተምረን ሉቃስ ወንጌል ምዕራፍ 19 ላይ ሄደን ስናይ ወገኖቼ፣ ጌታ ኢየሱስ ክርስቶስ ራሱ እንደው ዛሬ እንደዚህ ያለ ድራማ ሳይንቲስቶች እንኳን የማያምኑበት፣ እግዚአብሔር የማይቀልድበት፣ እግዚአብሔር እቃቃዎች ተጫውቶ አይደለም እኛን አስተምሮ ያለፈው። እንደ ባለስልጣን ቃሉን አስተምሮ ነው ያለፈው። ስለዚህ መጀመሪያ መቀለድ ቢያስፈልገው ኖሮ ጌታ ኢየሱስ ክርስቶስ የሉቃስ ወንጌል ምዕራፍ 19 ላይ ምንድን ነው የሚለው? ወደ ኢያሪኮም ገብቶ ያልፍ ነበረ። እነሆም ዘኪዎስ የሚባል ሰው፣ እርሱም የቀራጭ አለቃ ነበረ፣ ባለጠጋም ነበረ። ኢየሱስንም የትኛው እንደሆነ ሊያይ ይፈልግ ነበረ። ቁመቱ አጭር ነበረ። ለምን ቁመቱን አላስረዘመውም? እግዚአብሔር ዘኪዎስ ተነስቶ ዛፍ ላይ ተንጠልጥሎ ቀራጭ ሆኖ፣ የቀራጭ ኃላፊ ሆኖ፣ ባለጠጋ ሆኖ ኢየሱስን ለማየት እየፈለገ ለምንድን ነው ቁመት ያልጨመረለት ለዘኪዎስ? ለምንድን ነው እንዲህ ያለ ድራማ ክርስቶስ ያልተጫወተው? ለዘኪዎስ ነበረ እኮ ቁመት መጨመር የነበረበት። ከታምራቶቹ አንዱ ተብሎ አጥንቱ ከጉልበቶቹ ላይ ተመዘው መውጣት የነበረበት። ደፋሮች፣ ባለጌዎች፣ ጠንቋዮች። የሐዋርያት ሥራ ምዕራፍ 13 ቁጥር 6 ላይ ሄዳችሁ ጠንቋይና ነቢይ የሆነ ይላል። የጥንቆላ መንፈስ ያለባቸው፣ የእግዚአብሔር ቃል ላይ ቆመው ህዝቡን እንዳይቆሙ ያደረጉ፣ ስተው የሚያስቱ የዘኪዎስ ነበረ እግሩ መቀጠል የነበረበት። እንዴት ጨካኝ ነው ጌታ! አጭር መሆኑ ገዶት ዛፍ ላይ ወጥቶ እሱን ለማየት እስኪንጠለጠል ድረስ ጌታ እንዲህ ያለ ድራማ አልተጫወተም። ያስፈለገው የህይወት መዳን እንጂ ለዘኪዎስ የቁመት መጨመር ጉዳይ አልነበረም። ገባችሁ? ዛሬ እግር ረዘመ፣ እጅ ረዘመ እያሉ ድራማ በእግዚአብሔር ቤት የምትሰራ አንተ ጠንቋይ፣ እግዚአብሔር ይፈርድባቸዋል። መጽሐፍ ቅዱስ ስለሚላቸው ነው የሚለው። ጠንቋይ የሆነ ነብይ ነበረ። አያችሁ፣ ቁመቱም አጭር ነበረና ስለ ሕዝቡ ብዛት አቃተው። በዚያን መንገድ ያልፍ ዘንድ አለውና ያየው ዘንድ ወደፊት ሮጠ። የልቡን ሐሳብ ጌታ የዘኪዎስን ካወቀ ከታምራቶቹ አንዱ ለምን እሱን በደቂቃ ስር በሕዝቡ መካከል አስረዝሞት ከሰዎች በላይ እሱን እንዳይቶ የልብህን መሻት ስላየው ቁመት ጨመርኩልህ ለምን አላለም? እግዚአብሔር እንደዚህ ያለ ድራማ ተጫዋች አይደለም። ይሄ የምታመልኩት ኢየሱስ ይሄ አይደለም። በደንብ አድርጋችሁ ስሙ። በድራማ የተከበባችሁ ሰዎች፣ ድራማን ሆይ ሆይ የምትሉ ሰዎች። ከዛስ በአንድ ሾላ ላይ ወጣ። ኢየሱስም ወደዚያ ስፍራ በደረሰ ጊዜ አሻቅቦ አየው። ኢየሱስ ክርስቶስ ጌታ ነው። አሻቅቦ አየው። አሻቅቦ አየና ዘኪዎስ ሆይ ዛሬ በቤትህ እውል ዘንድ ይገባኛል አለው እንጂ እግርህ ይረዝምልሃል አላለውም። የሚያስፈልግህ የእግርህ መርዘም ሳይሆን የሚያስፈልገው አዳኙ ጌታ አንተ ቤት መምጣቱ ነው። የማትፈለግ ቦታ የሌለ ሰው ሆነህ እያለ አጭር ሁን ጉንድሽ ሁን የሚጠፋው ስጋ አይደለም የገደደው፣ ነፍሱ የዋጋ የተከፈለለት የሚከፈልለት ነፍስ ነው። ስለዚህ አሻቅቦ አየውና ዛሬ ቤት እውላለሁ አለ። እህቴ ክብር ለኢየሱስ ይሁን። አጥንት የሚረዝም miracle ጌታ ቢሰራማ አጥንት ያስረዝም ነበረ ለዘኪዎስ። ፈጥነህ ዛሬ በቤት እውል ዘንድ ይገባኛል፣ ፈጥነህ ውረድ አለው። ፈጥኖም ወረደ፣ በደስታም ተቀበለው። ሁሉም አይተው ከኃጢአተኛ ሰው ጋር ሊውል ገባ ብለው አንጎራጎሩ። አያችሁ፣ ዛሬ አጥንታችሁ ረዘመ፣ ወገባችሁ ረዘመ የምትባሉ፣ አቤት እግር አስረዘመ ብላችሁ ደግሞ የምታወሩ እናንተ የሐሰተኛ ደጋፊ መሆኑ የእግዚአብሔር ቃል እውቀት የተደበቀባችሁ፣ ዘኪዎስ ነበረ እግሩ መርዘም የነበረበት። ያ አይደለም የእግዚአብሔር አጀንዳ። ልትጠነቀቁ ይገባል። በዚህ ዘመን ምን ያህል አደገኛ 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 ወደ እግዚአብሔር ቃል እውቀት እንዳትደርሱ፣ ወደ እግዚአብሔር ሀሳብ እንዳትደርሱ የሚያደርጉ ነፍሰ ገዳዮች እንዳሉ ከእግዚአብሔር ቃል ታያላችሁ። መጽሐፍ ቅዱስ ሲናገር ኤርሚያስ ላይ በእናትህ ማህፀን ገና ሳትሰራ አወቅኩህ አለ። ሳትሰሪ ያወቀሽ እግዚአብሔር ሳትሰሪ ገና በእናትሽ ማህፀን ሳትሰሪ ያወቀሽ እግዚአብሔር እያለ ቴሌፎንሽን አንብቦ ስምሽን ለጠራ ወረበላ ባናት የሚያስቆም ምን ታምር መጣ? የእውነትና የጽድቅን መንገድ የምትዘጉ እናንተ እግዚአብሔር ይፈርድባችኋል። ስለዚህ ዛሬ ሰዎችን እኔ ነብይ ነኝ በማለት ብዙዎችን ዋጋ እያስከፈሉ፣ ብዙዎችን ከእግዚአብሔር ቤት back እንዲያደርጉ እያስወጡ ያሉትን ዛሬ በምትናገረው አንድ እህት በደረሰባት ነገር ሰምታችሁ ልታመልጡ ይገባችኋል። ቢያንስ የሰው ስም አንጠራም፣ ግን ያ ሰው የት ሀገር እንዳለ፣ አገሩ የት እንደሆነ roughly ከተነገረ በዛ አገር ላይ ያለ ሰው ራሱ ያውቃል። እዛ አገርም ደግሞ ውይ እንደዚህ ያለ ነቢይ አለ ሄዳለሁ ብላችሁ ያኮበኮባችሁ ካላችሁ፣ ገና flight የምትጠብቁ፣ የጥንቆላን መንፈስ አገኛለሁ ብላችሁ ከሄዳችሁ፣ ትውልድ እንዲድን እች ልጅ የደረሰባትን ያየችውን እውነት ትናገራለች። አይ አልፈልግም ካላችሁ ሄዳችሁ ዋጋ መክፈል የእናንተ ፋንታ ነው። ኢየሱስ ክርስቶስ ለዘላለም ያድናል። ስለዚህ ወደ እግዚአብሔር ቃል ብትመለሱ ለእናንተ ይበጃችኋል። አሁን የልጅቷን ድምፅ፣ የልጅቷን መልእክት እንሰማለን፣ እያንዳንዱን ነገር ማለት ነው። ክብር ለሰማይ አምላክ ለእግዚአብሔር ይሁን። የሰማ ያሰማ፣ ከሰማ በኋላ ደግሞ ልትጠነቀቅ ይገባሃል። ሐዋርያት ሥራ ምዕራፍ 13 ቁጥር 6 ላይ አንድ ጠንቋይ የሆነ ነብይ ነበር ይላል። ነብይ ነው ግን ጠንቋይ። ዛሬ ነብይ ነኝ እያሉ የነቢያቶችን ስሙን ተሸክመው ዛሬ detail ኣችሁን፣ ዛሬ እያንዳንዱ ነገሯችሁን አውጥተው የሚናገሩ፣ እግዚአብሔር እንደዚህ ተራ አምላክ አይደለም። ተራ አምላክ እንዳልሆነ ልታውቁ ይገባችኋል። ስለዚህ ሕዝቤ ሆይ ተመለስ፣ ከቃሌ ጋር ተስማማ። አልመለስም ካልክ ዘመንህን ዋጋ እየከፈልክ እያለቀስክ ትኖራለህ። ስለዚህ ወደዚህ ወደ ቃሉ እንሂድ። ልጅቷ የምትለውን እንሰማለን። እየደረሰባት ነው። Roughly አገሩን ትነግራችኋለች። የታወቀ ነው። ካስፈለገም ደግሞ ስሙ መናገር ይቻላል በሚቀጥለው ፕሮግራም። የሚሰማችሁ ከሆነ ትነግሩኛላችሁ።
የጌታ ሰላምና ጸጋ የመንፈስ ቅዱስ ህብረትና አንድነት ይብዛልሽ።
ይሰማል?
በጌታ የተወደድሽ የተመረጥሽ ውዷ እህቴ ፀሐዬ፣ ሁሉ ሰላም፣ ሁሉ ደህና።
ይሰማል? ንገሩኝ።
ጌታ ኢየሱስ ይባረክ። እኔ ጋር ሁሉ ሰላም፣ ሁሉ ደህና፣ ሁሉ መልካም ነው። ከጌታ ምሕረትና ቸርነት፣ ከሱ ጸጋ፣ ከሱ ጥበቃ፣ ከርኅራኄው የተነሳ ሁሉ ደህና ነው። ክብር ሁሉ ለኢየሱስ ይሁን። እግዚአብሔር የተመሰገነ ይሁን። ያለውን ነገር detail ኡን እነግርሻለሁ ማለት ነው። ከእግዚአብሔር ቃል ጋርም በማያያዝ እህቶቻችንም ወንድሞቻችንም እንዳይሸወዱ፣ አንደኛ እንዳይሸወዱ፣ ሁለተኛ ነገር ደግሞ አለመሸወድ መሸወድ ብቻም ሳይሆን እግዚአብሔር በብዙ አቅጣጫ ይናገራል። የግድ በነቢያት ነው በተባሉ ሰዎች ብቻ አይደለም። እግዚአብሔር በአንድም በሌላ እንደሚናገር መጽሐፍ ቅዱስ ይናገራል ማለት ነው። የእግዚአብሔር ስም የተባረከ ይሁን። እኔ ላይ የደረሰብኝ ነገር ያው ፀሐዬ አይተሽዋል። ትክክለኛ ነገር ነው።
እስቲ ቆይ speaker ላይ ላድርግሽ።
በውስጤ የያዝኩበት ምክንያት አንደኛ እግዚአብሔርን በመፍራት ነበር። ሰውን መፍራት ወጥመድ ነው። ወጥመድ ነው። ሰው
የመጨረሻ ድምፅ ነው ወገኖች፣ እንዴት እንደማደርግ ባላቅም።
የጌታ ሰላምና ጸጋ የመንፈስ ቅዱስ ህብረትና አንድነት ይብዛልሽ። በጌታ የተወደድሽ የተመረጥሽ ውዷ እህቴ ፀሐዬ፣ እንዴት ነሽ? ሁሉ ሰላም፣ ሁሉ ደህና። ጌታ ኢየሱስ ይባረክ። እኔ ጋር ሁሉ ሰላም፣ ሁሉ ደህና፣ ሁሉ መልካም ነው። ከጌታ ምሕረትና ቸርነት፣ ከሱ ጸጋ፣ ከሱ ጥበቃ፣ ከርኅራኄው የተነሳ ሁሉ ደህና ነው። ክብር ሁሉ ለኢየሱስ ይሁን። እግዚአብሔር የተመሰገነ ይሁን። ያለውን ነገር detail ኡን እነግርሻለሁ ማለት ነው። ከእግዚአብሔር ቃል ጋርም በማያያዝ እህቶቻችንም ወንድሞቻችንም እንዳይሸወዱ፣ አንደኛ እንዳይሸወዱ፣ ሁለተኛ ነገር ደግሞ ሰዎች ብቻ አይደለም። እግዚአብሔር በአንድም በሌላ እንደሚናገር መጽሐፍ ቅዱስ ይናገራል ማለት ነው። የእግዚአብሔር ስም የተባረከ ይሁን። እኔ ላይ የደረሰብኝ ነገር ያው ፀሐዬ አይተሽዋል። ትክክለኛ ነገር ነው ማለት በውስጤ የያዝኩበት ምክንያት አንደኛ እግዚአብሔርን በመፍራት ነበር። ሰውን መፍራት ወጥመድ ነው። ሰው ሰውን ምንም ሊያደርግ አይችልም። ያለ እግዚአብሔር ፈቃድ አንዲት ነገር ልትሆን አትችልም። ጸጉር መነቀል አይችልም። የፈጠረን እግዚአብሔር እንደሆነ እንደ ቃሉ ማለት ነው። የማንም ጸጉር ሊነቀል አይችልም። በቃ እግዚአብሔር ነው የፈጠረን። አስፈሪ እግዚአብሔር ነው። ምንም አይነት ነገር ሊመጣ አይችልም። እግዚአብሔር የፈጠረው የሰው ልጅ ላይ ያለ እግዚአብሔር ፈቃድ ምንም ሊሆን አይችልም። ምናልባት በአህዛቦች ላይ ብዙ ነገር ሊመጣ ይችላል። But እግዚአብሔርን ክርስቶስ ኢየሱስን የግል አዳኝ አድርገን የተቀበልን born again ክርስቲያኖች ሰውን በመፍራት አናምንም ማለት ነው። ስለዚህ የእግዚአብሔር ስም የተባረከ ይሁን። እጅግ በጣም ደስ እያለኝ ነው ይህንን የምናገረው፣ ምክንያቱም ብዙ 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 ሰው በዚህ እየተሸወደ ስላለ ማለት ነው። ጅማ አባ ጅፋር በሚባል አካባቢ የሚኖር ነብይ ተብሎ እጅግ በጣም ብዙ ሰዎች ናቸው የሚከተሉት። በጣም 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 ብዙ ሰው ነው የሚከተለው ማለት ነው። እና እሱ በሚሄድበት፣ እሱ በየአቅጣጫው በሚከፍትበት ቤተ ክርስቲያን ውስጥ
ምን ሆና ነው እቺ ደግሞ የምትደውልብኝ እንዴ? አገልግሎት ላይ ነኝ። Please አትደውይብኝ። እያገለገልኩ ነው፣ አትደውይብኝ please። እያገለገልኩኝ ነው፣ አገልግሎት ላይ ነኝ። Please አትደውይብኝ። እያገለገልኩኝ ነው፣ live ላይ ነኝ።
በጣም ብዙ ሰዎች ይከተሉታል ማለት ነው። እና ትክክለኛ ነቢይ አድርገው ነው የሚወስዱት። ከመጀመሪያ አስጀምሬ ስናገር እኔ ጌታን ለማምለክ አንድ ቤተ ክርስቲያን ሄድኩ ማለት ነው። እዛ ሲያገለግል ነው ያየሁትኝ ማለት ነው። በጣም የታወቀ ነብይ ነው። አዲስ ነው የተነሳው። በቃ እግዚአብሔር ይጠቀምበታል። እሱ ከቆመ አጋንንት አይቀመጥም ምናምን ምናምን አሉኝ። ማለት እኔ ጌታን ለማምለክ ጊዜ እንደ አጋጣሚ ኢትዮጵያ ሄጄ ነበር፣ እንደ ጌታ መልካም ፍቃድ ሆኖ ማለት ነው። ከዛም በኋላ አንዲትን እህት አስነስቶ ትንቢት ይነግራታል። የሚነግራት ትንቢት እናትሽ እንደዚህ አይነት ሀገር ነው ያለችው፣ የእናትሽ ዓይን ጠፍቶ፣ ያቺ ሴት ደንግጣ ተኮሳትራለች። ልክ ትንቢት እንደመጣለት ሰው ብላ በቃ እናቴ ተፈወሰች ምናምን ብላ ልክ በጉጉት የምትጠብቀው በግልምጫ እያየችው ነው። እና ሰው እንዴት ትንቢት መጥቶለት እንደው እንደዚህ አይነትን ፍጥረት አለ፣ እንደዚህ እናትሽ ተፈውሳለች እየተባለ የእግዚአብሔር መንፈስ እየተናገረ እንዴት ቀለል አድርጋ ትቀበላለች ብዬ፣ እግዚአብሔር ይፈውሳል መጮህ አለባት በሚለው መስማማት ሳይሆን እኔ እናት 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 ተሰቃይታ ምን ብላ እናትሽ ዓይኗ ይበራል እያለ ነው ጌታ ብሎ ሲናገረኝ ጌታ ዝም ብዬ ልቀመጥ አልችልም። ዝም ብዬ ልቀመጥ አልችልም። እውነተኛ ትንቢት ከሆነ ማለት ነው። ያቺ ሴት ግን ተኮሳትራ ትገላመጠው ነበረ። ድጋሚ ደግሞ ተደገመ። በዛው እዛው ቤተ ክርስቲያን ውስጥ ማለት ነው። ተጋብዞ ሄዶ ነው። አንዲትን ልጅ አስነስቶ እሷን ደግሞ ራሷን አናገርኳትኝ ማለት ነው። እኔ ይሄ ነገር ከደረሰብኝ በኋላ ራሷን አናግሪያት ያለውን የተፈጠረውን ነገር እንደማታውቅ ነው። እኔ የደረሰ መሷል የደረሰው መሰለኝ። ምን አላት? አስነስቶ ትንቢት ነገራት። ያንቺ ባል ይሄኛው ሳይሆን ይሄኛው ነው አላት። ያንቺ ባል ይሄኛው ሳይሆን ሁለቱንም እሱ የሚላትን ሰዎች እሷ አታውቃቸውም ማለት ነው። ያንቺ ባል እገሌ ሳይሆን ዳዊት ነው አላት። እና እስኪ ስለዚህ ትንቢት ንገሪኝ እስቲ፣ እንደዚህ ከአንቺ ላይ አጋንንት ጮሆ ነበረ ምናምን፣ ምንም ነገር ልጅቷ ምንም የለባትም። እና ልጅቷን detail ኡን ስጠይቃት እኔ ዳዊት የሚባል ወንድም አለኝ። እኔ ያንቺ ወንድም ነው፣ የኔ ወንድም ባለትዳር ነው። የኔ ወንድም ባለትዳር ነው፣ የታላቅ ወንድም ማለት ነው፣ ባለትዳር ነው። እና ልጅቷ ስትነግረኝ እንደዚህ የሚባል ነገርም የለም፣ እኔ ዳዊት የሚባል ጓደኛም የለኝም፣ ጌታ እሱ ነው የምታገቢ ብሎሻል የሚል እንደዚህ አይነት ነገርም የለም ማለችኝ ማለት ነው። ይሄ ነገር የተፈጠረው ግን ይሄ ነገር እኔ ላይ ከደረሰብኝ በኋላ ለማጣራት የሞከርኩትን ነው የምናገረው ማለት ነው ፀሐዬ። እና ምን ሆነ፣ በጣም በቃ በጣም ተጨንቄ በጣም ተረብሼ በቃ ጌታ ሆይ መፍትሄ ፍለጋ በቃ መፍትሄ ለመፈለግ የእግዚአብሔርን ሰው እኮ ባገኝ ይህ የእግዚአብሔር ሰው ነው፣ እንደ እግዚአብሔር ቃል ይመክረኛል፣ እንደ እግዚአብሔር ቃል ይገስጸኛል። ምናልባት አቅጣጫ የሳትኩበት መንገድ እንኳን ቢኖር ገስጾ ይመልሰኛል፣ ይመክረኛል። ይሄ ነገር የኔ ስህተትም ሊኖርበት ይችላል ብዬ በጣም በተጨነቅኩበት ጉዳይ ላወራው I think ስልኩን ከሰው ወስጄውን ብቻ ከ text ኡም በሆነ አጋጣሚ ተገናኘን ማለት ነው። በ Messenger ላይ መሰለኝ፣ በ Messenger ነው I think so እንደዛ ነገር እና ተገናኘን። ሄጄ በአካል አገኘሁት፣ ነገርኩት። በጣም ግን ከሚገርመው በቃ እኔ ምን ሆኜ ነው አልኩኝ። ካለፈ በኋላ ነው ምን ሆኜ ነው ያልኩት። ነገርኩት ያለውን ነገር የሆዴን በቃ እንደዚህ ሆኖ በዚህ ገብቶ በዚህ ወጥቶ የመጣሁበትን አካባቢ ስልኬን ተቀብሎ ከአስቀመጥኩበት አንስቶ ይዞ pattern ኡ ምንድን ነው፣ እኔ እንደዚህ እንደዚህ ነው እንደዚህ እንደዚህ ነው ብዬ በነገርኩት እና በቃ እግሬን ሁሉ አንስቶ ጫማ ቁጥሬን ያህል እኔ ምንድን ነው ምንም ነገር አልገባኝም። እናንተ በቃ ምን ብዬ ልግለጽላችሁ? እና የወንድሜን ስም ደጋግሞ ይጠይቀኛል፣ ግን በስልኩ ይጽፋል። እያንዳንዷን ነገር በስልኩ ይጥፋል ይጥፋል። ደግሞ record ያደርግ ነበር፣ ድምጽ record ያደርጋል። እኔ ምንም ነገር ሊመጣልኝ አልቻለም። ምክንያቱም ይሄን ያደርጋል የሚል ግምት የለኝም። ምክንያቱም በጣም የታወቀ እግዚአብሔር ሰው ነው። እጅግ በጣም ብዙ ሰው ነው የሚከተሉት። ማለት ሰው ነው ሰው ነው። እኛ የክርስቶስ ተከታዮች ነን። እኛ follow የምናደርገው Christ ን ነው እንጂ ስጋ ለባሽን በፍጹም አይደለም። እና በጣም ብዙ ሰዎች ይከተሉታል። ከዛም በኋላ ፀሐዬ እኔ በቃ ምን ብዬ ልግለጽልሽ፣ እኔ እንደዚህ የሚገለጽ አይደለም። በቃ ወደ ቤት ለመሄድ ፈለግኩኝ። በጣም ውስጤ እንትን ረበሽ ረበሽ አለ እና የቀጠረኝም ቤቱ ነው። ባለትዳር ነው፣ የልጅ አባት ነው። ቤቱ ነው የቀጠረኝ። ከዛም በኋላ በቃ አይ እኔ ወደ ቤት መሄድ አለብኝ ምናምን ስል no no መሄድ የለብሽም አለኝ። ለካ እሱ እዛ ጋ ያከማቸውን ነገር እያስተካከለ document እየሰበሰበ ነው፣ እየቀዳኝ ነው። በኋላ ሊነግረኝ የነገርኩትን። ከዛም በኋላ ወደ ቤት ሄዳለሁ ስል no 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 መንገድሽ ላይ ሞት አለ ይልሻል የጌታ መንፈስ አትሄጂም አለኝ። በድፍረት ነው የሚናገረው፣ እጅግ በጣም በድፍረት። ኧረ በናዝሬቱ ጌታ በኢየሱስ ክርስቶስ እግዚአብሔር ትውልዱን ይመልስ። በድፍረት ነው እንደዚህ ያለኝ። አትሂጂ፣ መንገድሽ ላይ ሞት አለበት፣ ወደ ቤት ስትሄጂ ሞት እንዳለ ጠላት መኪና ጎማ ውስጥ ሊከትሽ ፈልጓል አለኝ። እንግዲህ እሺ የእግዚአብሔር ሰው እንደዚህ ሲል እናንተም ያው ሁሉም ሰው ጥንቃቄ ያደርጋል። እኔም ደግሞ እሺ በቃ አልኩና አብረን በቃ church እንሄዳለን አለኝ። እሱ የሚያገለግልበት church ተያይዘን ሄድን ማለት ነው። ተያይዘን ሄድን። ከዛም በኋላ ሄድን። ልክ ገባን። ስንገባ ፊት ለፊት ወንበር ላይ no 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 ወደ ኋላ ልቀመጥ ስል ወደ ፊት ለፊት እለፊ ያለኝ። አይ ወደ ፊት ለፊት ማለፍ አልፈልግም፣ እዚህ ጋር ነው እንግዲህ። እቺን ነገር ከሰማ ይህ ሰው ያውቃል ራሱ እንደሆነ ስራውን ሊረሳ አይችልምና ስራውን ሊረሳ ስለማይችል ያውቃል ራሱን እንዴ። ከዛም በኋላ እንደዚህ ፊት ለፊት ላይ ካልተቀመጥሽ ላይ አይ ብዬ ወደ መካከል ወንበር ላይ ተቀመጥኩኝ። ልክ በቃ ተነስቶ ሁለት ቃልም አልሰበከም። እኔን አስቁሞ ቅድም የቀዳውን የተነጋገርነውን ያወራነውን በቃ ትንቢት አድርጎ ጠርቶ እዚህ ልጅ ላይ መንፈስ አለ ምን አለ፣ ኧረ በጌታ በኢየሱስ ክርስቶስ ስም እኔ ራሴን ተጠራጠርኩ። እኔ አጋንንት አለብኝ እንዴ? እንዴ የሚያስጨንቀኝ አጋንንት ነው እንዴ? በጣም በቃ በሰዓቱ በዛን ሰዓት ሁላችንም ሰዎች የምናስበው አይነት ነገር ስሜት ነው የተሰማኝና በጣም ነው የተጨነኩት። በጣም ነው የተረበሽኩት። የነገርኳትን ነገር የተናገርኩትን ነገር ምንም ነገር ሳያስቀር በሰው ፊት ነገረኝ። በቃ ያንቺ ህይወት እንደዚህ ነው፣ የኔ ኪሎዬን እንደዚህ በቃ ኧረ ያለ የሌለ እንደዚህ ያለ በዚህ ያህል ጊዜ ውስጥ እንደዚህ ኪሎሽ ይቀንሳል። እኔ እንደዚህ በወሬ ያወራ ነው እንግዲህ እዛ ያወራ ነው የሚነግረኝ መልሶ እንደዚህ እንደዚህ አይነት ሰው ነው የምታገቢው የነገርኩትን፣ እንደዚህ ያህል ልጅ ነው የምትወልጂው የነገርኩትን። ኧረ በናዝሬቱ ጌታ በኢየሱስም አንዲት ነገር በቃ እንዲህ ዝንፍ አላለም። አጥንቶ ቀርቶ ጠጥቶ ነው የመጣ። በዛ በምን ሰዓት እንደሆነ እንደዚህ እንድቅጭጭጭጭ እንዳደረገ አላውቅም።
ነገር ቢጠፋኝ mic በመጨረሻ ላይ mic ሰጠኝ። Mic ሲሰጠኝ እንዴት ቀጥታ ልናገር? እግዚአብሔር ግን እድልን ሰጥቶኛል በዛን ሰዓት እንድጮህ፣ እንድገስጸው፣ ሰው ፊት እንዲዋረድ። በዛን ሰዓት ሰው ሁሉ ይጮኋል፣ ያመልካል። ለእኔ ትንቢት ተናግሮ ወዲያው ጃንጥላ ተይዞ ህዝቡ ዞሮ ብር መሰብሰብ ነው የተጀመረው። ምን ይጠይቀኛል? ምን ይናገራል? Church ውስጥ አካውንቴን ጠይቆኝ ነበረ፣ ምን ያህል ገንዘብ እንዳለኝ አካውንቴ ውስጥ። ያንን ገንዘብ ሁሉ በአደባባይ ተናግሮ እግዚአብሔር ለወደፊት ይሄን ያህል ገንዘብ ይኖርሻል። እኔ ብር አውጥቼ መስጠት ላለብኝ ለተቸገሩ ሰዎች፣ የሚለብሱት፣ የሚበሉት፣ የሚጠጡት ለሌላቸው ሰብስቦ ማብላት፣ መርዳት፣ እንደዚህ አይነት ነገር ይሄ በቃ ጌታ ኢየሱስም የሚወደው ነው፣ እንደ ቃሉም ነው። ያንን አደርጋለሁ። በተረፈ ግን ለእግዚአብሔር ቤት በጣም እሰጣለሁ። መስጠት ላለብኝ ነው፣ መስጠት ላለብኝ ውስጤ ለሚመሰክርልኝ ማለት ነው። ምክንያቱም ቅድሚያ ለእግዚአብሔር ቤት መስጠት ስላለብን ማለት ነው እንጂ በተረፈ ዝም ብዬ አልበትንም። በጣም ነው በቃ ውስጤ ተሰብሮ እንደዛ ብሎ ተናግሮኝ በአደባባይ ላይ ማደርገው ነገር ሲጠፋኝ mic ሲሰጠኝ መዝሙር መዘመር ጀመርኩ። የልዑሉ አምላክ ማደሪያ አካል የሆንሽ እሱ መኖሪያ፣ አንቺ ቤተ ክርስቲያን ተነሺ፣ የሰጠሽን ተስፋ አትርሺ፣ ሁኝ እንጂ ልክ እንደ ሙሽራ ልትቆሚ እኮ ነው በተራራ። የሰርጉ ቀን በጣም ቅርብ ነው፣ ሙሽራሽ ደጅ እያንኳኳ ነው። ዘምሪለት እንጂ በእልልታ፣ የምን በረድ ትኩስ ለብታ፣ ሙሽራይቱ ሆይ ተነሺ፣ ሙሽራይቱ ሆይ ተነሺ፣ መቅረዝሽ በዘይት ይሞላ፣ በር እንዳይዘጋብሽ ኋላ፣ የሰርጉ ቀን በጣም ቅርብ ነው፣ ሙሽራሽ ደጅ እያንኳኳ ነው። ረሳሽ ወይ ጌታሽ መመለሱን፣ ጠብቂኝ እመጣለሁ ማለቱን፣ መዘናጋትሽ ምነው በዛ፣ ቀልድ አረግሽው ልክ እንደ ዋዛ። የወደፊቱ ክብር ተስፋ ተጋረደ ካይንሽ ስር ጠፋ። ጊዜው ደርሷል እባክሽ ንቂ፣ ቤተ ክርስቲያን ተጠንቀቂ። ሊያደርግሽ ፍሬ አልባ ገለባ፣ የዓለም ቅጥር ሰርጎ ገባ። ተኝተሽ ጠላት ዘሩን ዘራ፣ ምድርሽን ክርዳድን አፈራ። በበጉ ደም ፈጥነሽ ታጠቢ፣ አስታውሺ ተስፋሽን አስቢ። የበጉ መምጣት ተቃርቧል፣ በጉ ያንቺ እረኛ ይሆናል። በጣም በቃ ይሄንን መዝሙር በጣም የሚገስጽ ነው፣ መልእክት ነው። በጣም ነው የደነገጠው። በእውነት ነው የምላችሁ፣ እጅግ በጣም ነው የደነገጠው። በዛን ሰዓት ግን ደንግጦ አልተመለሰም። በጣም እየደወለ ሲረብሸኝ ምን ሲል በጣም ተናገርኩት። በቃ ቢቸግረኝ እኔ ለ sister እሱ ጋር ለመሄድ ስነሳ አብረን እንድንሄድ የኔ እህት ያለች፣ ያው እህት በስጋ ማለት ነው፣ የስጋ እህት፣ በመንፈሳዊ እህት አለ፣ የስጋ እህቴ ናት። እንሂድ ስትለኝ ምን አለችኝ? በጣም በቃ ይሄ ነገር ከተነገረኝ በኋላ ማንም ይሄን ሊያውቅ ስለማይችል እኔ እግዚአብሔር እና እሱ ብቻ ነን በዛን ሰዓት የምናውቀው። ሰው ሁሉ ወይኔ በቃ ምን ብዬ ልግለጽላችሁ? እንኳን ደስ አለሽ ጌታ ተናገረሽ፣ እንኳን ደስ በቃ የሰው ባሰብኝ፣ እኔ የሰው ባሰ፣ ሰው ሊረዳኝ አልቻለም። እና ምን ሆነ፣ በቃ ማልቀስ ሆነ ስራዬ። ጌታ ሆይ በድያለሁ፣ ጌታ ሆይ አሳዝኛለሁ፣ እግዚአብሔር ሆይ ተዳፍሬሃለሁ፣ በቃ አሳዝኛለሁ፣ እንዴት ደፈርኩ? አንተ እኮ አስፈሪ ነህ፣ እሳት ነህ፣ የኔ ጥፋት አለበት፣ በቃ እንደዚህ ነው እንደ ጌታ ሆይ አንተ እኮ አስፈሪ አምላክ ነህ፣ ባለውለታዬን በደልኩት እያልኩ በቃ እረኛዬን በደልኩት። የሞቴን ቀን ሽሮ ድጋሚ አዲስ ሕይወት የሰጠኝን ጌታ አሳዘንኩት፣ በደልኩት። በቃ ማልቀስ ነው ብቻዬን። ሰው ይጠይቁኛል ቤተሰቦቼ ማለት እንደዚህ በወሬ ወሬ ሰው ኧረ በጣም አወሩ። በቃ የኔና ጸጉር ቤት አላት፣ ጸጉር ቤት እየሄዱ ለልጅሽ የመጣው ትንቢት፣ ለልጅሽ የመጣው ትንቢት እንዴ! እኔ በጣም በቃ ምን ብዬ ልንገራችሁ፣ በጌታ በኢየሱስ ስም እጅግ በጣም ከባድ ነው ፀሐዬ፣ እጅግ በጣም ከባድ ነበረ። ከዛም በኋላም ያ ነገር እንደዚህ መወራቱ ብቻ አልቀረም። ቤተሰቦቼም እንዲ መሄድ ፈለጉ ወደዛ። እኔ ብቻዬን ማልቀስ፣ ጌታም በቃ ሰላም አጣው። እየተራመድኩኝ እምባ ይወርዳል፣ እየተራመድኩ እምባ ይወርዳል። ምክንያቱም እግዚአብሔር አስፈሪ አምላክ ነው። በእግዚአብሔር ፊት ልንንቀጠቀጥ ይገባል። እግዚአብሔር ያውቃል። ግን እቺ እህቴ ምን አለችኝ? ከእሱ ጋር እሱ ወደ ታች ተኝቷል፣ አንቺ ወደ ላይ ተኝተሻል አለችኝ። አንቺ እንደ ማንቀላፋት እያልሽ ትነቂያለሽ፣ ዓይንሽን ትከፍቻለሽ፣ ትጨፍኛለሽ። እሱ ግን ተኝቶ እጅግ በጣም በታላቅ እንቅልፍ ውስጥ ሲያንኮራፋ አየሁት። ነብይ እገሌ ብላለች ስትለኝ ነው እንዴ እግዚአብሔር ከጀመረውማ በቃ እኔ ጨርሰዋለሁ ብዬ ያለውን ነገር ፈትፍቼ ነገርኳት። አንቺም ጥፋተኛ ነሽ ብላ እጅግ በጣም ገሰጸችኝ። በአደባባይ እዛው በተናገረች ቦታ ላይ ማዋረድ ነበረብሽ አለችኝ። እና ቅዱሳን እንደዚህ አይነት ነገር አለ፣ እንደዚህ አይነት ነገር አለ። የእግዚአብሔር ቃል ሲናገር መግለጥ እንዳለብን ብዙዎች እንደዚህ አይነት ነገር እንደሚደርስባችሁ የታወቀ ነው። ብዙ ሰዎች ላይ ብዙ እህቶቼ ላይ እንደዚህ አይነት ነገር እየደረሰ እንደዚህ አይነት የድፍረት ኃጢአት፣ እነዚህ ሰዎች እግዚአብሔርን ያልፈሩ ሰውን አይፈሩም፣ ሊያከብሩም አይችሉም። ውስጣቸው እግዚአብሔርን የሚያከብር መንፈስ የሌለ እነዚህ ነጣቂ ተኩላዎች በእውነት ተኩላዎች ናቸው። ተኩላዎች የሚያሳድዱት ቢዝነስ ነው። የኔ የእህቴ ባል የሚሰራበት ቦታ እየሄደ ይህ ሰው መምጣት እንዳለበት still ስራ ቦታው ድረስ እየሄደ ነው መምጣት እንዳለበት ይጠይቀው የነበረ እንደምሰማው። እነሱም ገንዘብ support ያደረጉት ነበር። አያውቁትማ፣ አያውቁትም ምን አይነት ሰው እንደሆነ አያውቁትም። በጌታ በኢየሱስ ክርስቶስ ስም ከቃል አነባለሁኝ። ጊዜ እየሄደ ነው። እንግዲህ እግዚአብሔር መልካም ነው። ዘዳግም ምዕራፍ 18 ከቁጥር 20 እስከ 22 ያለውን በናዝሬቱ ጌታ በኢየሱስ ክርስቶስ ስም አነባለሁ። እንደዚህ አይነት ነገር የደረሰባችሁ እህቶቼ በአደባባይ እንድትገልጡ እንዳትፈሩ። እኔ በጣም ረዥም ጊዜ ውስጤ ያስኩበት ምክንያት እሱ እነግራቸዋለሁ። ፀሐዬ በአደባባይ መናገር አለብሽ፣ ይህ ነገር ብዙዎችን ያስተምራል ብላ ስላለችኝ ደግሞ ትውልዱም ይጸልያል፣ ማምለጥ እንዲችል ትውልድ እርስ በርስ ጸልዮ ነገሩን ጌታ ይገልጣል ብላ ስላበረታታችኝ ነው ማለት ነው። እኔ እግዚአብሔርን ስለምፈራ፣ ፀሐዬ ደግሞ በእግዚአብሔር መንፈስ የምትመራ ሴት ናት። በእውነት ያስታውቃል። በቃ ከቃሉ ጋር ነው ሁሉ ነገር፣ ከቃሉ ጋር ነው። ከቃሉ ጋር ስውር ስፌት ሰፋች ሴት ናት። ስለዚህ ቅዱሳን ግለጡ፣ ውጡ፣ በቃ ይውጣ፣ እውነቱ ይውጣ። እውነት እኮ አርነት ያወጣል። ተስማምቼ ለካስ እኔም አብሬ ልጠፋ ነበረ ደብቄ። እግዚአብሔር ግን መልካም ነው። በጌታ በኢየሱስ ክርስቶስ ስም አነባለሁ። ዘዳግም ምዕራፍ 18 ከቁጥር 20። ነገር ግን ይናገር ዘንድ ያላዘዝኩትም በስሜ በድፍረት የሚናገር ወይም በሌላ አማልክት ስም የሚናገር ነቢይ እርሱ ይገደል። በልብህም እግዚአብሔር የተናገረውን ቃል እናውቅ ዘንድ እንዴት ይቻለናል ብትል፣ ነቢዩ በእግዚአብሔር ስም በተናገረ ጊዜ የተናገረውን ነገር ባይሆን ባይመጣም ያ ነገር እግዚአብሔር ያልተናገረው ነው። ነቢዩ በድፍረት ተናግሮታል። እርሱን አትፍራው ይላል። ነቢዩን አትፍራው፣ በድፍረት ነው የተናገረው። በድፍረት በእግዚአብሔር ስም። እግዚአብሔር አስፈሪ ነው። ሰማይን በስንዝር የለካ ጌታ ነው። እግዚአብሔር አስፈሪ ነው። እግዚአብሔር መንፈስ ነው። የሚመለከውም በእውነትና በመንፈስ ነው። ልበ ንጹሐን ናቸው እንጂ እግዚአብሔርን የሚያዩት ኮተት ልብ ውስጥ ይዞ ያን ሁሉ የሚከተሉትን ሕዝብ እግዚአብሔር ስለነዛ በጎች ዝም ይላል እንዴ? ዝም አይልም። ዝም አይልም። በእውነት አትፍራው፣ አትፍራው አለ። ተናገር። ያላዘዝኩትን በስሜ በድፍረት ለሚናገር ነው ያለው። በእግዚአብሔር ስም በድፍረት አትፍሩት። አውጡና ተናገሩ፣ አውጁት። በጌታ በኢየሱስ ክርስቶስ ስም እንደዚህ አይነት ነገር ከምድራችን ላይ ይነሳ። ትውልዱን ይዞ እየጠፋ ያለ፣ ትውልዱን ይዞ እየጠፋ record እያበዛው እንደሆነ አውቃለሁ። ግን እህቶቼን ወንድሞቼን የሚያንጽ ነው፣ የሚያንጽ ነው። በጌታ በኢየሱስ ክርስቶስ ስም ሕዝቅኤል 34ን አነባለሁ። ሕዝቅኤል 34 ከቁጥር 7 በኢየሱስ ክርስቶስ ስም አነባለሁ። ስለዚህ እረኞች ሆይ የእግዚአብሔርን ቃል ስሙ። ጌታ እግዚአብሔር እንዲህ ይላል። እረኞች ሆይ፣ እረኛ ሆኗል ወንድማችን ይህንን የሚያደርገው። ወንድማችንን እንወደዋለን። በሱ ውስጥ ያለውን ግን ነጣቂውን ተኩላ ትውልዱን እያጠፋ ያለውን ያን አውሬ እንጠላዋለን። በናዝሬቱ ጌታ በኢየሱስ ስም የተመታ ይሁን። ስለዚህ እረኞች ሆይ የእግዚአብሔር ቃል ስሙ። ጌታ እግዚአብሔር እንዲህ ይላል፣ እኔ ሕያው ነኝና እረኛ ስለሌለው እረኞችን በጎቼን ስላልፈለጉ እረኞችም ራሳቸውን እንጂ በጎቼን ስላላሰማሩ በጎቼ ንጥቂያ ሆነዋልና በጎቼም ለምድር አራዊት ሁሉ መብል ሆነዋልና። ስለዚህ እረኞች ሆይ የእግዚአብሔርን ቃል ስሙ። ጌታ እግዚአብሔር እንዲህ ይላል፣ እነሆ በእረኞች ላይ ነኝ፣ በጎቼንም ከእጃቸው እፈልጋለሁ። እግዚአብሔር ዝም አይልም። እግዚአብሔር ስለሚጠፉት አዳዲስ ነፍሳት መጥተው በዚህ ምክንያት ለዘላለም ላይመጡ የሚወጡ አሉ። በዚህ ምክንያት የእነሱን ደም እግዚአብሔር ከነዚህ ሰዎች እጅ ይፈልጋል። ከነዚህ ሰዎች እጅ በእውነት በሐሰት ትንቢት ገንዘብ ፈልገው ምድራዊ ነገር ሀብትም ዝናም ክብርም ሁሉ ኃላፊ ነው፣ ኃላፊ ነው። ቅዱሳን ኃላፊ ነው። ግለጡ። እነሆ በእረኞች ላይ የእግዚአብሔርን ቃል ስሙ። ጌታ እግዚአብሔር እንዲህ ይላል፣ እነሆ በእረኞች ላይ ነኝ፣ በጎቼንም ከእጃቸው እፈልጋለሁ፣ በጎቼንም ከማሰማራት አስተዋቸዋለሁ። ከዚያ ወዲያ እረኞች ራሳቸውን አያሰማሩ ራሳቸውን አያሰማሩ፣ በጎቼንም ከአፋቸው አድናለሁ፣ መብል አይሆኑላቸውም እያለ ወደ ታች ይቀጥላል። ራሴ በጎቼን እሻለሁ እፈልጋለሁ እያለ እግዚአብሔር ቃል ይናገራል ማለት ነው። ስለዚህ ቅዱሳን ተጠንቀቁ፣ ራሳችሁን ጠብቁ፣ አትስጡ፣ ሳንቲማችሁን አትስጡ። ሰርቶ መብላት የሚችል ጠንካራ ወጣት ነው እንደዚህ የሚያደርግ። በጣም ብዙ መድረክ ይሰጠዋል። ተለምኖ ነው የሚጋበዘው፣ ተለምኖ። እንዴ ቅዱሳን በእግዚአብሔር ቃል እንመርምር እንጂ። እኔ እግዚአብሔርን ቃል ያስተምሩኝ፣ ምንም ትንቢት አይንገሩን ከፈለጉ። እግዚአብሔር በአንድም በሌላም ይናገራል። እንዴ በጌታ በኢየሱስ ክርስቶስ ስምና ስልጣን፣ በጌታ በኢየሱስ ክርስቶስ ስምና ስልጣን ማቴዎስ ወንጌል ምዕራፍ 7 ከቁጥር 15 በጌታ በኢየሱስ ክርስቶስ ስም አነባለሁ። የበግ ለምድ ለብሰው ከሚመጡባችሁ በውስጣቸው ግን ነጣቂ ተኩላዎች ከሆኑ ከሐሰተኛ ነቢያቶች ተጠንቀቁ። ከላይ እኮ የበግ ለምድ ለብሰው በጣም የዋህ፣ ቅን፣ ትሁት ይመስላሉ፣ ግን ነጣቂ ተኩላ ናቸው። ተኩላ ናቸው ይላል እግዚአብሔር ቃል። በቃ ነጣቂዎች ናቸው። ይናጠቃሉ፣ ጸጋን ይናጠቃሉ። እኔ መጸለይ እስኪያቅተኝ ድረስ ነው የተመታው መንፈሴ፣ መንበርከክ እስኪያቅተኝ ድረስ በቃ ከማልቀስ በስተቀር ምንም አልቻልኩም። ተመታ መንፈሴ ለረዥም ጊዜ በእውነት እስካሁን ድረስ ህመሙ አለ። አዲስ ክርስቲያን ቢሆን ለዘላለም አይመለስም። ግን ጌታን ያየ ሰው ወዴት ከጌታ ወዴት ወደ ማን ወዴት ወደ ማን እንሄዳለን? እሱ የህይወት ቃል አለው እኮ፣ እሱ የዘላለም የህይወት ቃል አለው። እንደ ኢየሱስ ብዙ ያደረገልን ሰዎች ወዴት እንሄዳለን? እሺ እንደነዚህ አይነት ሰዎች አይተን ወዴት እንሂድ? እንዴ እኛ በልዑል መጠጊያ ውስጥ የምንኖር ወዴት እንሂድ? እግዚአብሔር ግን ቤተ ክርስቲያንን ያጠራል። እንደዚህ በድፍረት ትንቢት እየተናገሩ በሐሰት ትንቢት እየተናገሩ ትውልዱን የሚያጠፉትን እግዚአብሔር ዝም አይልም። ጊዜው ቢደርስ ነው እንግዲህ ዛሬ እንደዚህ ይውጣ ያለችኝ ፀሐዬ፣ አውጭና ተናገሪ ያለችኝ። በጣም በቃ ብዙ ጊዜ ውስጤ ጥያቄ ይፈጥራል። አውጭና ተናገሪ ስትለኝ እግዚአብሔር ዘመኗን ይባርክ። ይኸው አውጥቼ ተናግሬ ያለውኝ። ራሳችሁን ጠብቁ። ነቢያቶች ሁሉ ነቢያቶች አይደሉም። መጀመሪያ ስለ አንቺ ስም ዞር ዞር ብሎ ያጣራል። ቤተ ክርስቲያን ውስጥ አስቆሞሽ እገሌ ቢልሽ ምንም የሚያስደነብር የሚያስደነግጥ የሚያስጨው የለም። እግዚአብሔር በስም አያውቅም፣ ያውቃል። በሰው ፊት ስለጠራ ነው የሚገርመው አይደለም። ይሄ የሚገርም ነገር አይደለም። እግዚአብሔር እኮ ልብና ኩላሊትን የሚመረምር አምላክ ነው። እንዴ ከኋላ ዞር ብሎ አንድ ሰው ሲጠራሽ ስምሽን ጠርቶ መልሶ ሊጠራ ይችላል። Information ሽን ከስልክሽ ወስዶ ሊጠቀም ይችላል። ኤገሌን ኤገሌ ኤገሌ። በጌታ በኢየሱስ ክርስቶስ ስም ነው የዛን ቀን የማረሳው። ስልኬ ላይ save ያደረግኩትን የተሳሳተ ቁጥር በሰው ስም ቀይሬ ነው save ያደረግኩት። ኤገሌ ማን ነው? እኔ በጣም በቃ በጌታ በኢየሱስ ስም ይቅር። ኢየሱስ ያድናል። ኢየሱስ ጌታ ነው። ጌታን እዩ። ምንም አይነት ነቢያቶች ነን ባዮች፣ መንገድ እናስይዛለን ባዮች፣ ነጣቂ ተኩላዎች፣ ገንዘብ የሚፈልጉ፣ ውስጣቸው ያለው ገንዘብ፣ ውስጣቸው ያለው ገንዘብ፣ ገንዘብ፣ ገንዘብ። ይኸውላችሁ ቅዱሳን፣ ለሁለት መንግስት መገዛት አትችሉም ተብሎ ተጽፏል። ወይ ለእግዚአብሔር ወይ ለገንዘብ። እግዚአብሔርን ከመረጣችሁ ገንዘብን መውደድ የጥፋት ሁሉ ስር ስለሆነ ገንዘብን ልትወዱ አይገባም። ትሰሩበታላችሁ፣ ትጠቀሙበታላችሁ እንጂ ገንዘብን አፍቅራችሁ ወዳችሁ እግዚአብሔርን እወደዋለሁ ማለት አይቻልም። በቃ ገንዘብን ተጠቀሙበት፣ ለራሳችሁ ነው። በትኑ እያልኩ አይደለም። ግን ይኸውልህ ከእግዚአብሔር በልጦብህ የገንዘብ ፍቅር የያዘ አንተ የእግዚአብሔር ሰው ነኝ ባይ ተመለስ፣ ተመለስ። እግዚአብሔር የምታውቀው የአስፈሪ ሰውዬ አይደለም። እግዚአብሔር የሰራዊት አምላክ፣ ሰማይና ምድር በቃሉ የፈጠረ እግዚአብሔር ዝም ሲል በምህረቱ ሲሸከመን ትከሻው እግዚአብሔር አስፈሪ አምላክ ነው። እንመለስ፣ እንመለስ። በፊቱ ራሳችንን ዝቅ እናድርግ። ያ የሚያስፈራውን ሰውዬማ ትፈራለህ። አዎ፣ እግዚአብሔርን ፍሩ፣ እግዚአብሔርን ፍሩ። እግዚአብሔር የሚያስፈራ አምላክ ነው። እግዚአብሔር መንፈስ ነው። እግዚአብሔር መንፈስ ነው። የሚመለከውም በእውነትና በመንፈስ ነው። እንመለስ፣ እንመለስ ቅዱሳን። ይህን ያህል ካልኩኝ ይበቃል። እና ይሄ ደርሶብኛል፣ ይሄ ደርሶብኛል። ተጠንቀቁ፣ ተጠንቀቁ ከነጣቂዎች፣ ከተኩላዎች፣ ከሐሰተኛ ነቢያት፣ የበግ ለምድ ለብሰው ከሚመጡ ተጠንቀቁ ይላል እግዚአብሔር ቃል። እንመለስ። እኔ አስነብቤያታለሁ message ኡን። እነዛ ሁሉ የሚከተሉ ህዝቦች አያሳዝኑህም እንዴ? እግዚአብሔር መልካም ነው፣ እግዚአብሔር እንዳንቺ አይደለም ነው ያለኝ። እነዛ ሁሉ የሚከተሉ ህዝቦች፣ እግዚአብሔር እኮ አስፈሪ አምላክ ነው፣ እግዚአብሔር ፍቅር ነው አለኝ። እግዚአብሔር ፍቅር ነው፣ እግዚአብሔር እንደ ቃሉ ነው ብዬ ቃል ነው የላኩለት። እንደ ቃሉ ነው። ይኸውና ያልተጻፈ ነገር የለም፣ ሁሉም ተጽፏል። እንመለስ። እኔ ፈራጅ ሆኜ ሳይሆን የእግዚአብሔር ቃል አስፈሪ ነው። ምህረቱ ነው ያኖርን። እንመለስ። በሐሰት በፍጹም ትንቢት መናገር የለብንም። በሐሰት ደግሞ ትንቢት የሚናገረውን እግዚአብሔር ይቅር ይበለው። እንመለስ ቅዱሳን፣ እንመለስ። ቅርብ ጊዜ እያለቀስኩኝ መኪና ውስጥ ቁጭ ብዬ እግዚአብሔር በተጻፈ ጽሁፍ ተናግሮ አጽናንቶኛል። በተጻፈ እንዲህ በተጻፈ ጽሁፍ አነበብኩትና በቃ confirmation ወሰድኩኝ፣ ተፈወስኩኝ፣ ታነጽኩኝ። እግዚአብሔር በአንድም በሌላም ይናገራል። እግዚአብሔር ሲናገር ከልብ ለልብ ነው እንጂ የሚናገረው መላዝም ማለት የግድ አይደለም። እንጠንቀቅ ቅዱሳን። Record ስላበዛው ይቅርታ። ፀሐዬ ዘመንሽ ይባረክ፣ ጸጋ ይብዛልሽ። በኢየሱስ ክርስቶስ ስም ለምልሚ። ቀላል ነገር አይደለም። It's not easy። በእውነት ቀላል አይደለም። ይሄ በውስጥ ያለውን ሸክም ነው ያወጣሁት። እግዚአብሔር ዘመንሽን ይባርክ። እግዚአብሔር ጸጋ ያብዛልሽ። ለምልሚ፣ በኢየሱስ ክርስቶስ ደም ተሸፈኒ፣ ግለጪ። በቃ እግዚአብሔር ዘመንሽን ይባርክ። ስፊ፣ ጌታ ያስፋሽ። ዘርሽ ትውልድሽ ሁሉ ይባረኩ። ተባርከሽ ለበረከት ሁኚ። ተባርከሽ ዘርሽ ትውልድሽ እግዚአብሔርን ያገልግል። ከዚህ በላይ በረከት የለም። ጸጋ ይብዛልሽ። የተባረክሽ ሴት ነሽ። በኢየሱስ ስም በእጥፍ እጥፍ እጥፍ ጸጋ ተባረኪ፣ ለምልሚ። ጥሰሽ ጠርምሰሽ ውጪ። የሚይዝሽ የሚገድብሽ ሁሉ በኢየሱስ ስም የተመታ ይሁን። ከመንገድሽ ሊቆም የሚወጣ በኢየሱስ ስም ይውደቅ። በእውነት ፀሐይ ወድሻለሁ። ተባረኪ። ሰላም ሁኚ ቅዱሳን፣ ሰላም ሁኑ።
ሁለተኛ የላከችው record አለ። እሱን ከማሰማቴ በፊት አንዳንድ ነገር ማብራራት እፈልጋለሁኝ። ቅድም እንደ አጋጣሚ ሆኖ ስልክ ተደውሎብኝ ሳነሳ አንድ ፍጹም የ Jesus ልጅ የምትባይ live ላይ መሆንሽን ረስተሽ በትህትና ስልኩን አላነሳሽም ብለሽ አስተያየት ሰጠሻለሽ። እሱ የአንቺ ቢዝነስ አይደለም። አንድ ሲቀጥል ደግሞ ከጠዋት ጀምሮ bother የምታደርገኝ ልጅ ናት።
ጠዋት ቁጭ ብዬ አንዳንድ record ኦችን ስሰራ ያለ ማቋረጥ እየደወለች bother ያደረገችኝ፣ አንስታ አንስታ እንኳን መልካም ነገር ማታወራ እህት ናት። ስለዚህ እየደወሉ ለሚረብሹኝ ትክክለኛ መልስ ነው የሰጠዋቸው። አልጠላትም። Live ላይ ነበርኩኝ አይደለ? Live ላይ ነኝ፣ አትደውይብኝ ነው ያልኩት። አለቀ። አይ pretend አድርጌ እዚህ ጋር live ላይ ስለሆንኩኝ "Hi የኔ ፍቅር፣ live ላይ ነኝ" አልልም። እኔ እኔ ነኝ። ሁለት አይነት ፊት የለኝም። አለቀ ጉዳዩ። ስለዚህ እንደዛ ብለሽ ለጻፍሽው እህት እሱ የአንቺ ቢዝነስ አይደለም። አለቀ። በተቀረ ትህትና ቀስ ብለው በማለት በማስመሰል አይደለም። ስለዚህ ከጠዋት ጀምሮ እየደወለችብኝ ብዙ record ነው ያስቆመችኝ። ገባችሁ? ብትደውልም የረባ ነገር አይደለም የምታወራኝ። አለቀ። እንደዚህ ደግሞ ላለ እኔ ጊዜ አልሰጥም። እና ወደ ሀሳቡ እንሂድ። እንትኑ ምንድን ነው ስሙ? ልጅቷ የተናገረችው ነገር ሰምታችኋል። ከራሷ ጅማ ናት ያለች፣ ጅማ ያለ አገልጋይ ነው። ስሙን እዚህ ጋር አትጥቀሽ ብያት ነው። እኔ ግን አንድ ነገር አደርጋለሁኝ። እዚህ ጋር የሰማችሁ ሰዎች የሰውየውን profile፣ የሰውየውን picture page ላይ ለጥፋለሁ። ያለምንም ጽሁፍ ብቻ ቃል አጋኖ ወይም question mark አድርጌ ፖስተሩን ለጥፋለሁ ለተወሰነ ጊዜ እንድታዩት፣ ማንነቱን እንድታውቁ። በቪዲዮ ላይ ስማቸውን አንጠራም፣ ግን በፌስቡክ page ላይ ፖስተሩን ወይ ሲያገለግልም ይሆን ሲገለገልም ከፌስቡክ ላይ search አድርጌ አውጥቼ እዛው ለጥፋለሁ። Post ፌስቡክ page ላይ የነቢዩን profile እለጥፋለሁ። እዛ ጋር ያያችሁ ሰዎች ማንነቱን ልታውቁ ትችላላችሁ። ስም መጥራት ሌላ ጉዳይ ስለሆነ ማለት ነው። በቪዲዮ ላይ ስም አንጠራም። ይሄ ሰው ግን ጅማ አባጅፋር የሚባልበት ከተማ የሚኖር ወጣት፣ የጅማ ልጆች የሆናችሁ ልታውቁ ትችላላችሁ። ብዙ ተከታይ ያለ፣ ብዙ አገልጋዮች ወደ እሱ የሚሄዱ፣ እሱም ደግሞ እየሄደ የሚያገለግላቸው እንደዛ ያለ አገልጋይ ስለሆነ ይሄ እውነቱ ሊወጣ ይገባል። እንደዚህ ያለ ነጋዴዎችና ባለጌዎች። እቺ ሴት ከአረብ ሀገር ተነስታ ብትሄድ በጣም ጌታን የምትፈራ ልጅ ናት አለች እዚህ ውስጥ ጌታ። አዎ፣ አዎ፣ ተባረክ፣ ይግለጭ፣ እንገልጠዋለን። ኢየሱስ ያድናል። ምንም የተደበቀ ነገር የለም፣ ይገለጣል። ትውልዱን ከእንደዚህ ካሉ ተኩላዎች እናስመልጣቸዋለን። እንደዚህ ያደርጋል ብላ ብትሄድም ቤቱ ጠርቷት፣ የራሷ ግቢ የራሱ ቤት ውስጥ ነው አለችም። ቤቷ ጠርቶ ጫማዋ ቁጥር ሳይቀር ገልብጦ የሚያይ፣ ጫማዬን ገልብጦ የጫማዬን ቁጥር አየ ነው ያለችው። እንግዲህ ይኸው እዚህ ውስጥ አለች እሷ። ቴሌፎኔን ወስዶ ቴሌፎኔን ከፍቶ እንዳለ detail አንብቦ፣ በጣም የገረመኝ ደግሞ ስታወራ ከሰማችሁ የተሳሳተ ቁጥር፣ ልክ ያልሆነ ቁጥር ዝም ብዬ በሌላ ሰው ስም save ያደረግኩትን እሱን ለካንስ ኮፒ አድርገው ኤኬሌ ማን ነው ብሎ የተሳሳተ ስልክ ቁጥር ነገረኝ። ያነበበውን የነገረችውን የህይወቷን ታሪክ፣ የባንክ አካውንቷን፣ እያንዳንዱ ነገር፣ አይ ወደ ቤት ልሂድ ስትል ከፊት ለፊታችሁ ሞት አለ በሚል ማስፈራሪያ የምትፈሩ፣ ተነስታችሁ ቤታችሁ ባትሄዱ ሞት እናንተ ጋር የሞት ወደ እግዚአብሔር የምትጠሩበት ጊዜ ከደረሰ ላትሞቱ ነው። ሳትንቀሳቀሱ በተኛችሁበት አትሞቱ። እንደነዚህ ያሉ አጭበርባሪዎች በመንገድሽ ላይ ሞት አለ እንዳትሄጂ። ለምን ቢባል ዛሬ የቀረጸውን ዛሬ የሰበሰበውን እዛ እነሱ የሚከተሉት፣ ለምን እቺ እኮ በተወሰነ ሰዓት ነው ትሄዳለች ወጥታም፣ ግን የሚቀጠሉት follow የሚያደርጉ ዝም ብሎ በጎች አሉ፣ ዝም ብሎ ጠቦቶች አሉ። እነሱ ፊት ህዝቡን ሊያስደምም ስለፈለገ ወደ ቤትሽ እንዳትሄጂ ሞት ከፊት ለፊትሽ አለ፣ ጎማ ይበላሻል በማለት ይዟት ሄዶ የነገረችውን ታሪክ አደባባይ ላይ ገልብጦ፣ አንደኛ ነገር የአንቺ ጥፋት እዚህ ጉባኤ ውስጥ አለሽ። የአንቺ ጥፋት mic በሰጠሽ ሰዓት እግዚአብሔር chance ሰጠሽ። የእግዚአብሔር ህዝቦች ሆይ ይቅርታ አድርጉልኝ፣ የነገርኩትን ነው መልሶ የነገረኝ ብትይ አይገልሽም። ቢያንስ ከ church ያስወጣሽና ትሄጃለሽ እንጂ። እግዚአብሔር መድረክ ሰጥቷችሁ ተስማምታችሁ ለምን የኃጢአተኛውን እጅ የምታበረታ አንተ ወየውልህ ተብሎ ተጽፏል። ከኃጢአተኛው ጋር የምትተባበር አንተ ወየውልህ ተብለህ ተጽፏል። የዛን ሰዓት ይሄ ነገር ሲሰራ መድረክ ላይ ሲሰጣት በእርግጡ የዘመረችው ዝማሬ እውነት ጭንቅላት ካለውና እግዚአብሔር የሚፈራ ከሆነ ኃይለኛ መልእክት ነው። ከዛም በኋላ ደጋግሞ በመደወል የጻፈውን message ልካልኛለች። እግዚአብሔር እንዳንቺ አይደለም፣ ፍቅር ነው። አያችሁ፣ እግዚአብሔር በራሱ ሕልውና ላይ መተንበት ፍቅር ነኝ ብሎ ዝም የሚላቸው ይመስላችኋል?
እርሱ ፍቅር ነው እንዳንቺ አይደለም በሚል ማባበል፣ ትውልድን ማባበል፣ ይሄ ማለት እግዚአብሔር ክብሩን መድፈር ማለት ነው። ክብሩን ለሚደፍሩ ደግሞ እግዚአብሔር chance አይሰጣቸውም። Chance አይሰጣቸውም። በክብሩ አይደራደርም። ስለዚህ በጅማ የምትሄዱ፣ አሜሪካ፣ ጃፓን ምናምን ያላችሁ ደግሞ፣ አሁን የአዲስ አበባዎቹና የሐዋሳዎቹ ደግሞ ረገብ ስላሉ፣ ጅማ ደግሞ አደገኛ ተነስቷል፣ አባጂፋር ያለበት ከተማ ስትባሉ የምትሄዱ ከሆነ እንዲህ ያለ ሞትና ጭንገፋ ይጠብቃችኋል። በደንብ አድርጋችሁ እንድትሰሙ። የጫማ ቁጥሯ ሳይቀር ገልብጦ ያየውን የጫማ ቁጥር የሚናገር ደፋር ባለጌ። ይህንን አገልጋይ ስሙን ባንጠራው በፔጄ ላይ ፎቶውን ለተወሰነ ጊዜ tag አድርጋለሁ። ምንም አልጽፍበትም። ጥያቄ ምልክት ብቻ ደርድሬበት ፎቶውን tag አደርጋለሁ። የዛን ሰዓት ማን እንደሆነ ታያላችሁ። እንደነዚህ ያሉ አረመኔዎች፣ እንደነዚህ ያሉ በእግዚአብሔር ፊት የሚጨፍሩ፣ እግዚአብሔርን የሚያሰድቡ፣ የዳኑትን ከቤት ጎትቶ የሚያወጡ ልትጠነቀቁ ይገባቸዋል። ኢየሱስ ያድናል። መጽሐፍ ቅዱስ ሲናገር ትንቢተ ኤርምያስ ምዕራፍ 8 ላይ፣ no, no, ምዕራፍ 9 ላይ ከቁጥር 13 እንዲህ አለ። ምን ይላል? ሃሌሉያ። ህዝቡ ግን ወደ ቀሰፋቸው አልተመለሱም። ህዝቡ ግን ወደ ቀሰፋቸው አልተመለሱም፣ የሰራዊት ጌታ እግዚአብሔርንም አልፈለጉም። በደንብ ሰማችሁ? ህዝቡ ግን ወደ ቀሰፋቸው ወደ እግዚአብሔርም አልተመለሱም፣ የሰራዊት ጌታ እግዚአብሔርንም አልፈለጉም። ስለዚህ እግዚአብሔር ራስና ጅራትን የሴሌኑንም ቅርንጫፎች ራሱንንም፣ ስሙኝ፣ ራሱንም ጅራቱንም የሴሌኑንም ቅርንጫፍና እንግጫውን በአንድ ቀን ከእስራኤል ይቆርጣል። ሽማግሌውና ከበርቴው እርሱም ራስ ነው፣ ራስ ነው። ሽማግሌውና ከበርቴው እርሱ ራስ ነው። በሐሰትም የሚያስተምር ነቢይ እርሱ ጅራት ነው። አያችሁ፣ በሐሰት የሚያስተምር እርሱ ጅራት ነው። ላይ ራስ ናቸው የተባሉት ሽማግሌውና ከበርቴዎች ሲሆኑ ከታች ያሉት ደግሞ ምንድን ናቸው? በሐሰት የሚያስተምሩ፣ በሐሰት የሚናገሩ እርሱ ጅራት ነው። ሐሰተኛ ነቢይ ማለት ጅራት ነህ፣ መቆረጥህ የማይቀር ነው። ገባችሁ? ስለዚህ በሰራዊት በእግዚአብሔር ስም ተናግሮ ትንቢቱ ያልሆነ ውሸታም ነቢይ ከሆነ እንዳትፈራው ተብሎ ተጽፏል። ማን ስለሆኑ ይፈራሉ? ዛሬ እንነግራቸዋለን። የጥንቆላ መንፈስ ያለበት አንድ ነቢይ ነበር እንዳለ ሐዋርያት ስራ ላይ እንደተናገረው ወገኖቼ፣ የጥንቆላ መንፈስ ያለበት ምዕራፍ 13፣ የሐዋርያት ስራ ምዕራፍ 13 ላይ ምን አለ? ጠንቋይ የሆነ ምዕራፍ 13 ቁጥር 6 ላይ ደሴቱን ሁሉ እስከ ጳግ ዞሮ በርያሶስ የሚሉት ጠንቋይና ሐሰተኛ ነቢይ የሆነ፣ አያችሁ፣ በርያሶስ የሚሉት ጠንቋይና ሐሰተኛ ነቢይ የሆነው አንድ አይሁዳዊ ሰው አገኙት። እነማን? እነ ጳውሎስ። እነ ጳውሎስ ግን አግኝተውት እነ ጳውሎስና ባርናባስን ሳኦልንም ወደ ገዢው ጋር ነበር። ይህም አስጠሩት። የእግዚአብሔርን ቃል ሊሰማ አስጠራ። ምንድን ነው? ጠንቋይ ነው። ምንድን ነው? ነቢይ ነው። ዛሬ በጥንቆላ መንፈስ የተቀመጡ እነሱ የተናገሩት ቃል ትክክል ካልሆነ ልንፈራቸው ሳይሆን እውነትን ልናወጣ፣ የሰማ ሰው በዛ ቃል ስር ሊያመልጥ መብቱ ነው። ገባችሁ? ስለዚህ ወገኔ ያለህን ትውልድ ልታስመልጥ፣ አንተ ራስህ ልታመልጥ እግዚአብሔር ይፈልጋል። አይ አላመልጥም፣ መንፈሳዊ ሞት ዝም ብዬ ሞታለሁ ካልክ መብት ነው። እኛ ግን ከመናገር ወደኋላ አንልም። ኢየሱስ ክርስቶስ ለዘላለም ያድናል። ክብር ለኢየሱስ ይሁን። ከዛም አልፎ ተርፎ ብዙ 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 ነገር ሁለተኛ ዙር ላይ የላከችልኝ record አለ። በስርዓት ስሙት። ብዙዎቹ ደግሞ ከነመረጃ ስሙን ሁሉ ባለመፍራት መናገር የሚቻል evidence ያላቸው አሉ። እነሱንም ጭምር እየተናገርን ሰዎች ሊያመልጡ ይገባል። በቃ ይበቃል። ለምን ትሞታላችሁ?
ፀሐይ፣ መናገር ያለብኝና important የሆነ ነገር ያልተናገርኳቸው የረሳኋቸው አሉ። አንደኛው ስልክ ከማንሳቴ በፊት text አደረገ። በጣም ደውሎ ደውሎ አላነሳም ስል text ኡ ምን ይላል? ስልክሽን አንሺ፣ ስሜን ጠርቶ ስሜን ጽፎ ስልክሽን አንሺ፣ ከእናንተ ቤት ሰው ሊያነሳ መጥተዋል። ከእናንተ ቤት በዚህ ስም የሚጀምረውን ሰው ሞት ሊያነሳ መጥቷል። ስለዚህ የእግዚአብሔር መንፈስ ሊያድነው ይፈልጋል። እንደዚህ ነው ያለኝ። በእውነት በጌታ ፊት ነው የምናገረው። እግዚአብሔር አስፈሪ አምላክ ነው። በእግዚአብሔር ፊት ግን ግልጽ ሆነ እናገራለሁ። እንደዚህ ብሎኝ ተናግሮኝ ነው። ከዛ በኋላ ስልክ አንስቼ አንተ አታፍርም እንዴ ብዬ በጣም እንትን ብዬ ነበር። ማለት በቃ መናገርም አያስፈልግም ብዬ ነበር። Text ጽፎ ራሱ ነካክቶኝ አታፍርም እንዴ፣ እግዚአብሔርን አትፈራም እንዴ? እግዚአብሔር እኮ የሚባላ እሳት ነው ብዬ መናገር የቻልኩት ራሱ በጻፈው text ምክንያት ነው። ሌላ እህት ደግሞ ምን ትለኛለች? ባለቤቷ ሌባ ነው፣ ሌባ ነበር እና በስርቆት ነበር የሚተዳደረው። ያስተዳድራታል፣ ሰርቆ እየመጣ ያስተዳድራል። ጌታን አገኙ። እሷ church ሄዳ የእግዚአብሔር ሰው ነው ብላ ለዚህ ሰው ማለት ነው ትነግረዋለች። የውስጧን እንደዚህ ባለቤቴ ሌባ ነው፣ የምንተዳደረው በስርቆት ነው፣ እኔ ደግሞ ጌታን አግኝቼ ህይወቴ ተቀይሮ እንደዚህ መስመር ይዞ፣ ልጅቷ ከHIV ኤድስ ነው የተፈወሰችው። በጣም በሚገርም ሁኔታ ጌታ በቃ ከድቅድቅ ጨለማ ያወጣ፣ ሁላችንም ከድቅድቅ ጨለማ የወጣ ነው። በቃ በጣም ነው የሚደነቀው ሰው በሷ ማለት ነው። እና ተፈውሳለች፣ ድናለች፣ ተፈታለች። የፈታት ግን ጌታ ኢየሱስ ነው። እዛ church አይደለም የተፈታችው ማለት ነገረችው። እንደዚህ እንደዚህ ብላ ይረዳኛል ብላ ነው፣ እሷ በጸሎት ያግዘኛል ብላ ነው። Church በሚያገለግልበት ቦታ ላይ መድረክ ላይ ያለ እሷና ባሏ ይገባሉ። እሷና ባሏ ሊጸልዩ ገብተው በተቀመጡበት እኔ ይሄን ነገር ስትነግረኝ ማለት ነው በቃ ተቆጣ፣ ውስጤ ተቃጠልኩኝ። ምን ላድርግ? ምን ይላል? በጉባኤ መካከል ሰው ተሰብስቦ እየጸለየ እያለ ሰዎች ኪሳችሁን ጠብቁ፣ ይሄ ልጅ ሌባም ይሁን ምንም ይሁን ሊያመልክ ነው የመጣው። በቃ ጌታን ፍለጋ ነው የመጣው። ጌታ ኢየሱስን ፍለጋ ነው የመጣው አይደለ? እዛ church ውስጥ በጣም በሚገርም ሁኔታ ሌባና ሸኚው አለ። በኢየሱስ ስም ሌባና ሸኚው፣ ሌባ ገብቷል፣ ኪሳችሁን ጠብቁ። ሌባ ገብቶ ስለተቀመጠ ኪሳችሁን ጠብቁ። ሌባና ሸኚ በናዝሬቱ ጌታ በኢየሱስ ስም እያሉ እንዲቃወሙ። የሰው ሞራል የሚባል ነገር የለም እንዴ? የእግዚአብሔር ቤት አይደል እንዴ? እንዴ ማን ነው ጻድቅ? ማን ነው ቅዱስ? እግዚአብሔር ከየት ነው የሰበሰበን? በምህረት እኮ ነው የሰበሰበን አይደል እንዴ? ተገብቶን አይደለም። በእውነት እንደዚህ ሌባና ሸኚው ብሎ እየተቃወሙ እንዲጸልዩ አድርጎ ደግሞ church ላይሄድ የዛን ቀን አልወጣም አለችኝ። ፕሮግራሙን እስኪጨርስ ድረስ ቁጭ አላለችኝ። ፕሮግራሙን ጨርሶ ወጣ። Church ላይመለስ ወጣ ማለት ነው። እንደዚህ ብሎ ወጣ። ይህንን ያህል ነው። Church ደግሞ ላይመለስ። ሌላ ደግሞ አንድ ነገር የምናገረው ነገር አለ ጠቃሚ ስለሆነ ብዙ ፓስተሮች ፀሐይ ያንቺን ፕሮግራም ስለሚከታተሉ ይህ ነገር ትምህርት ስለሚሆናቸው ነው የምናገረው። አንዲት ጓደኛዬ ጌታ ኢየሱስን እንደ ግል አዳኟ አድርጋ ተቀብላ፣ ማለት ከቤተሰቧ ውስጥ ጌታን ያገኘ የለም። እሷም ጌታን ያገኘችው በጓደኛዋ ምክንያት ነው። የእሷ ጓደኛ ነበረ። በሱ እሱ ሳይሆን በሱ ቤተሰብ ምክንያት ጌታን አገኘች። በአንድም በሌላም በኩል ጌታ ይጠራል። በተለያየ አቅጣጫ ነው የሚጠራ ሰው፣ እግዚአብሔር ያውቅበታል። ጠራት፣ ጌታን አገኘች። በቃ በጭራሽ ታገኛለች ተብሎ የማትገመት አይነት ልጅ ናት እና ጌታን አገኘች። በቃ ጌታን አገኘች። ጌታም ተናግሯታል። የጌታን ፍቅር ቀመሰች። ደህንነት የሚያስተምራት የቤተ ክርስቲያኑ ፓስተር፣ የዛች ቤተ ክርስቲያን ፓስተር፣ እኔ እግዚአብሔር አምላክ በጌታ በኢየሱስ ስም ከምድራችን ላይ ይሄን ነገር ያንሳ። የሚያወራት ነገር አይምሯ ውስጥ ተቀርጿል። ለካስ አሁን back አርጋለች ልጅቷ፣ back አርጋለች፣ back አርጋለች። ኧረ በስመ አብ ትላለች። በቃ እንዴት የሚጠይቃት ምን እንደሚያደርጉ ከባሏ ጋር ምንድን ነው፣ እንዴት እንዴት ነው የምትሆኑት፣ እንዴት እንዴት ነው የምታደርጉት፣ እንደዚህ አይነት ነገር የስጋውን ስራ የስጋውን ፍቃድ ስሜቱን እየተከተለ። ተመለሱ። በእውነት እንመለስ።
ልጅቷ ወጣች። ስለዚህ ነፍስ እግዚአብሔር ዝም ይላል? በጣም ብዙ ለምኛታለሁ። አንቺ እግዚአብሔርን ፍቅር አይተሻል። አንቺ ጌታ ኢየሱስን ነው የተቀበልሽው ወይንስ ሰውን ነው የተቀበልሽው? ሰውን ካየሽማ ሰው ያሰናክላል። ጌታን አይተን እንሂድ። በቃ እሷ አይሆንም ማለች። አሁን ያው ተመልሳለች። እና እንደዚህ አይነት ነገር አለ። ፓስተሮች እባካችሁ፣ አገልጋዮች፣ ነቢያቶች፣ በቤተ ክርስቲያን ውስጥ በዝማሬም በምንም አይነት ነገር የምታገለግሉ አዳዲስ ነፍሳት ሲመጡ ከምትናገሩት ነገር እያንዳንዷ ነገር ለእነሱ ትክክለኛ ነገር ናቸው። የምንናገረው የምንጫወተውን ሁሉ መጠንቀቅ አለብን። ምክንያቱም ሰውን ሊያሰናክል ስለሚችል፣ ሰውን ከዘላለም ሕይወት ሊያጎል ስለሚችል በጣም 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 ልንጠነቀቅ ይገባል። ምክንያቱም ከኛ ምን ይማራሉ? ምን ይዘው ይወጣሉ? የዛን ሰዓት ያዩትን እያዩ ነው የሚያድጉት። ስለዚህ እያንዳንዷን ነገር ተጠንቀቁ፣ የምታወሩትን ተጠንቀቁ። ወንድምህን ከምታሰናክል የወፍጮ ድንጋይ በአንገት ታስሮ ወደ ባህር ብትጣል ይሻላል ይላል መጽሐፍ ቅዱስ ላይ። ስለዚህ ከህይወት ሰው እንዳይጎድል ፓስተሮች፣ ነቢያቶች፣ ዘማሪያን፣ አገልጋዮች እባካችሁን እንጠንቀቅ እላለሁ። ሁሉም ሰው ምዕመንም ሁላችንም መጠንቀቅ አለብን። ይህ የህይወት ጉዳይ፣ ህይወት ቀልድ አይደለም እና ብዙ የሚባል ነገር አለ። ይህ ግን ለትምህርታችን በቂ ነው። ፀሐይ ዘመንሽ ይባረክ፣ ጸጋ ይብዛልሽ። ለምልሚ፣ በኢየሱስ ስም ተባረኪ። እግዚአብሔር ይህን እድል የሰጣችሁ እየገባችሁ ተጠቀሙ፣ ምከሩ፣ ገስጹ፣ ለብዙዎች ትምህርት ሊሆን ስለሚችል እላለሁ። ከዚህ ከተናገርኩት ነገር አንድ ሰው እንደሚመለስ ትልቅ ተስፋ አደርጋለሁ። ጸጋ ይብዛልሽ ፀሐይ።
እንድትረዱኝ የምፈልገው የአባቴ ብሩካኖች፣ እቺ እህት ጌታ ዘመኗን አብዝቶ ይባርክ። እኔ እግዚአብሔር ስለተናገረኝ እንደነዚህ ያሉት ውሸቶችና ኃጢአቶችን በእግዚአብሔር ስም የሚመጡትን የእግዚአብሔር ገበና ነው ብዬ አላምንም። በቃ ጌታ እውነትን በአንቺ በኩል አወጣለሁ ስላለ ይሄ መንፈስ ቅዱስ እውነትን ከፈለገ እውነትን ምደብቅበት አንዳች ምክንያት የለም። ለምን ቢባል ከነሱ የሚቀርብኝ ምንም አይነት ምክንያት የለም። መድረካቸው ላይ ይጋብዙኛል፣ ይጠሩኛል፣ ያስጠሩኛል የሚል ምኞትም አላማም ስለሌለኝ፣ ገባችሁ? የእኔ ጥሪ ይሄ እውነትና መንገድ የሆነውን ክርስቶስ ኢየሱስን ብቻ መስበክና ወደ ትክክለኛ ወደ ክርስቶስ ሰዎችን ማድረስ፣ እናንተ የተፈጠራችሁበትን ዓላማ እንድታውቁና የተሰጣችሁትን የልጅነታችሁን ስልጣን አውቃችሁ በልጅነት ስልጣናችሁ አባ አባ የሚባለውን ጩኸት ጮኻችሁ ከአባታችሁ ላይ እንድትቀበሉ፣ ያንን ብቻ እንድናገር፣ ያንን ብቻ እንዳሳያችሁ መንፈስ ቅዱስ ለእኔ ሁሌ የሚያስጠነቅቀኝ፣ ገባችሁ? እንጂ እንዲህ የወረደ የዘቀጠ የጥንቆላ መንፈስ ያለባቸውን ስማቸውን prophet ብሎ በተሰየሙና በተቀመጡ የእግዚአብሔር ሰው ነው የተቀባ የተለቀለቀ የተሸነሸነ ብላችሁ ለምትሉት እዛው በእናንተ በፍርሃት መቆም ትችላላችሁ። እኔ ግን ገና ላላደጉ፣ ገና የእግዚአብሔርን ቃል የሚጠሙ፣ ገና እግዚአብሔርን ተስፋ የሚያደርጉትን በእግዚአብሔር ቃል እውቀት እንዲቆሙ የተበሉትም የተሸወዱትም የሚያለቅሱትም እህቶቼ ስለሆኑ፣ አንዳንዶቻችሁ አሜሪካ፣ ጀርመን ያላችሁ ገንዘብ ጠግባችሁ ሄዳችሁ የምትሄዱት መከራው ስለሚመክራችሁ እዛው መሄድ መብታችሁ ነው። ግን እነዚህ ሰዎች፣ እነዚህ ብላቴኖች የምጠነቀቅላቸውን እግዚአብሔር የሚናገራቸው ሰምተው ገንዘባቸው የሚያደርጉ ከእግዚአብሔር ቃል ውጪ እህቴ አንዳች ነገር አይሆንልሽም። ከእግዚአብሔር ቃል ውጪ፣ እግዚአብሔር ከቃሉ ውጪ የሚሰራበት የለም። ለምን ቢባል ጅራት የሆኑ ነቢያቶች አሉ፣ እነሱም ይቆረጣሉ ይላል ኢየሱስ ክርስቶስ ለዘላለም ጌታ ነው። የጥንቆላ መንፈስ ያለበት ደግሞ ነቢይ ነበር ይላል። ጳውሎስ በመንፈስ ቅዱስ ተመርቶ ውስጡ ያለውን ነገር ሲያይ ነው ዓይኑ እውር ሆኖ እስኪሄድ ድረስ በጌታ መንፈስ ያዘዘበት። ገባችሁ? ሲናገር ሐዋርያት ስራ ላይ እንዳነበብኩት የሐዋርያት ስራ ምዕራፍ 13 ላይ አንብቤላችኋለሁ። ቁጭ ብላችሁ ደግሞ የእግዚአብሔርን ቃል በደንብ አንብቡ። ገባችሁ? እሱ በጥንቆላ የሆነ ግን ነቢይ ብሎ ራሱን የጠራ በነቢይ መንፈስ የሚሄድ የሐዋርያት ስራ ምዕራፍ 13 ላይ፣ ምዕራፍ 13 ቤርያሶስ የሚሉት ጠንቋይና ሐሰተኛ ነቢይ የሆነ አንድ አይሁዳዊ ሰው አገኘ።
እርሱም አስተዋይ ሰው ከሆነ ሰርጊዮስ ጳውሎስ ከሚባለው አገረ ገዢ ጋር ነበር። ይህም በርናባስንና ሳኦልን ወደ እርሱ ጠርቶ የእግዚአብሔርን ቃል ሊሰማ ፈለገ። ጠንቋዩ ግን የኤልሳም ስሙ እንዲህ ይተረጉማል። አገረ ገዢውም ከማመን ሊያጣምም ፈልጎ ተቃወማቸው። ጳውሎስም የተባለው ሳኦል ግን በመንፈስ ቅዱስ ተሞልቶ ትኩር ብሎ ተመለከተው። አንተ ተንኮል ሁሉ የክፋትም ሁሉ የሞላብህ የዲያብሎስ ልጅ፣ የጽድቅ ሁሉ ጠላት፣ የቀናውን የጌታ መንገድ ከማጣመም አታርፍምን? አሁንም እነሆ የጌታ እጅ ባንተ ላይ ናት፣ እውርም ትሆናለህ፣ እስከ ጊዜው ፀሐይም አታይም አለው። ያን ጊዜም ጭጋግና ጨለማ ወደቀበት። ጭጋግና ጨለማ ወደቀበት። በእጁም የሚመራው እየዞረ ፈለገ። የዚያን ጊዜ አገር ገዢው የተደረገውን ባየ ጊዜ ከጌታ ትምህርት የተነሳ ተገረመ፣ አመነ። አያችሁ፣ ከጌታ ትምህርት የተነሳ ጠንቋይ የሆነ። ስለዚህ ዛሬ ወገኖቼ ብዙ ሰዎችን ከጌታ ቤት ያወጣ፣ አንዲት እህት ሁለተኛው ቪዲዮ ላይ የተናገረችው የሚያሳዝነው፣ አንዲት እህት የእግዚአብሔር፣ አንድ ደግሞ ማስጠንቀቂያ ብነግራችሁ፣ የእግዚአብሔር ሰው ነው ብላ ሄዳ ባሏ በፊት ሌባ እንደነበረ፣ በሌብነት እንደሚተዳደሩ፣ አሁን ግን ጌታን አግኝቶ ሌብነትን እንዳቆመ ስትነግረው ባልና ሚስት ወደ ጉባኤው ሲመጡ ምን አለ? ሸኝና ሌባ ጉባኤው ስለገባ ኪሳችሁን ጠብቁ። በእውነት ይደረጋል? የሸኝና የሌባን መንፈስ ተቃውሙ። ህዝቡ ደግሞ የሌባ መንፈስ እያሉ መቃወም። ያ ሰው ለዘለዓለም ከእግዚአብሔር ቤት ጠፋ። ወገኖቼ አንድ ነገር ልንገራችሁ። ልጸልይልሽ ስትባሉ በምን ርዕስ ልጸልይልሽ፣ የምንም ርዕስ እንዳትሰጡ። እርሱ የእግዚአብሔር ዓይን ካለው የሚያይ የሚሰማ ከሆነ ያለምንም ርዕስ በውስጣችሁ ያለውን ነገር እግዚአብሔር የሚያቅተው የሚረሳው የማያየው አንዳች ነገር የለም። በምን ልጸልይልሽ ትዳር ፍለጋ፣ በምን ልጸልይልሽ በስራ፣ በምን ልጸልይልሽ ቤት ልገዛ፣ ምንም አይነት confirmation አለመስጠት፣ ሞባይላችሁን አለመስጠት። እውነት ትክክለኛ ከሆነ፣ የእግዚአብሔር መንፈስ የሚናገር ከሆነ ያለምንም confirmation አንቺ ውስጥ ምን ጥያቄ እንደሆነ፣ ለአንቺ ምን እንደሚያስፈልግ፣ ለእናንተ ማስባትን ሀሳብ እኔ አውቃለሁ ያለው እግዚአብሔር ያለምንም ፍንጭ ምን ይላል? ይናገራቸዋል። ያለምንም ፍንጭ ነው የሚናገራቸው። ስለዚህ በዚህ አይነት ነገር እንዳትሸወዱ፣ በዚህ አይነት ነገር እንዳትታለሉ አስጠነቅቃችኋለሁ፣ እነግራችኋለሁ፣ እመክራችኋለሁ። በደንብ እንድታስተውሉ በጌታ ፍቅር፣ በጌታ ፍቅር ነው የምላችሁ። ይሄ ሁሉ ነገር ለራሳችሁ ጥቅም ነው፣ ለራሳችሁ ነገር ነው። ብዙዎች back አድርገው ዛሬ ከእግዚአብሔር መንግስት የወጡት በምንም እግዚአብሔር በድሏቸው እግዚአብሔር አሳዝኗቸው ሳይሆን በእንደዚህ ያለ ነገር ስለሆነ፣ ስለዚህ እውነትን ከማውጣት ወደኋላ አንልም። እንደነዚህ ያሉ ሰዎች፣ እንደነዚህ ደግሞ ያላችሁ እውነት የያዛችሁ ሰዎች፣ ስማቸውን ለመግለጥ እንኳን የማትፈሩ ሰዎች፣ እውነቴን ነው የምላችሁ፣ እንደዚህ ያለውን መልእክት ወደ ሌጋ ማድረስ ትችላላችሁ። የህዝቡን ዓይን ወደ እግዚአብሔር ቃል እንዲዘወር እንዲሉ፣ አምላካቸውን እግዚአብሔርን እንዲከተሉ፣ ከቃሉ ጋር እንዲጣበቁ፣ ገባችሁ? እናንተም ጎላችሁ የአመፀኛውና የሌባውን እጅ እያበረታችሁ መጉደል የለባችሁም ወገኖቼ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ስለዚህ እንደነገርኳችሁ እዚህ ጉባኤ መካከል ያላችሁ ይህን ፕሮግራም የሰማችሁ ማንነትን እንድታውቁ እኔ አሁን ይህን ከዘጋው በኋላ ልጅቷ አለች እዚህ ውስጥ፣ የፌስቡክን page ፈልጌ ፎቶግራፎቹን አንድ ፎቶግራፍ አውጥቼ ምንም ነገር ርዕስ ሳልጽፍ ጥያቄ ምልክት ብቻ አድርጌ share አደርጋለሁ። ማን እንደሆነ እዛ ላይ ታዩታላችሁ። ማን እንደሆነ እዛ ላይ ይታወቃል። ስለዚህ እንደዚህ ባለ ሁኔታ ሰዎችን እናስመልጣለን፣ እውነትን እንናገራለን። ትውልድ የምታመልጠው በእግዚአብሔር ቃል ላይ ስትቆም ብቻ ነው። ለእግዚአብሔር ሀሳብ ስትገዛ ብቻ ነው። ስለዚህ please የእግዚአብሔር ሕዝቦች እንደነዚህ መንገድ ለሳቱት ልንጸልያለን። ውጊያችን ከስጋና ከደም ጋር አይደለም። እነሱ ጋር የተቀመጠው የድፍረት ኃጢአት ነው። ይሄ እኮ የድፍረት ኃጢአት ነው። ተለማምደውት የድፍረት ኃጢአት ቁጭ ብለው ያለምንም ስራ የእግዚአብሔር ሕዝብ በእግዚአብሔር ቃል ላይ ያልቆመ ሕዝቡን የሚጥል የዘላለም በራችሁን የሚዘጋ ስለሆነ ወገኖቼ፣ ስለዚህ የሚሆን ስለሆነ ባለው ነገር ላይ አብዝተን ሰዎች በእግዚአብሔር ቃል እንዲያድጉ ወደ እግዚአብሔር ሀሳብ እንዲሄዱ እንጸልያለን፣ እንቃወማለን። የአጋንንት ስራ ስለሆነ አንዳንዶች ደግሞ የአጋንንት ስራ አይደለም ሆን ብለው የሚያደርጉት የድፍረት ኃጢአት ነው። ሆን ብለው የተለማመዱት ስራ ስለሆነ ማለት ነው። ስለዚህ ወገኖቼ ክብር ለእግዚአብሔር ይሁን። ባትሪ low እያለኝ ነው። ስለዚህ አሁን እዚህ ጋር ማቆም አለብኝ፣ አቆማለሁኝ። በሚቀጥለው ፕሮግራም ላይ የእግዚአብሔርን ሀሳብና አጀንዳ more ጥያቄም ደግሞ እንደዚህ ያለ ነገር ካላችሁ share እንድታደርጉኝ በእግዚአብሔር ፍቅር እጠይቃችኋለሁኝ። ኢየሱስ ክርስቶስ ለዘላለም ያድናል። ሕይወትና መንገድ የሆነው መዳን የሚቻለው በልጁ በክርስቶስ ኢየሱስ ነው። ማንም ሰው ልጅ ካልሆነ ወራሽ ሊሆን አይችልም። ስለዚህ ዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ እንደተናገረው ለተቀበሉት በስሙ ግን ለሚያምኑ ለእነርሱ የእግዚአብሔር ልጆች ይሆኑ ዘንድ ስልጣን ሰጣቸው ተብሎ ተጽፏል። ስለዚህ ይህን ስልጣን ማግኘት የሚቻለው ይሄ እውነትና መንገድ የሆነውን ክርስቶስ ኢየሱስ በማግኘት ስለሆነ please ይሄን ጌታ መከተል ፈልጋለሁ የምትሉ ሰዎች ካላችሁ 1 ቁጥር መጫን ትችላላችሁ። ክብር ለኢየሱስ ይሁን። በ inbox አወራሽና ፎቶግራፉን ከላክሽልኝ ፎቶግራፉን post አደርጋለሁ። አለች እህቴ እዚህ ጋር፣ ፎቶግራፉን ከእሷ ጋር ተነጋግረን post አደርጋለሁኝ። እዛ ላይ ማን እንደሆነ እናንተ ታውቃላችሁ። ኢየሱስ ክርስቶስ ለዘላለም ጌታ ነው። በጌታ በኢየሱስ ክርስቶስ ስም አባት ሆይ በምህረትና በቸርነት ሕዝብህን እንድትጠብቅ እኔንም እንድትጠብቅ አብዝቼ አብዝቼ በልጅ በኢየሱስ ስም እለምንሃለሁ። በናዝሬቱ ጌታ በኢየሱስ ክርስቶስ ስም የጨለማው ስራ፣ የክፋት ስራ በአንተ ህልውና ላይ የሚመጣውን ዝም እንደማትል ሁሉ ለህዝብ እግዚአብሔር የውስጥ አይናቸው እንዲከፈት እንዲያስተውሉ ወደ ቃል ዘወር እንዲሉ በጌታ በኢየሱስ ስም እኔ ጸልያለሁ። እውቀትን ከማጣት የተነሳ ህዝቤ ጠፍቷል ብለዋል። ህዝብህ እንዳይጠፋ በፍቃዱ፣ ህዝብህ እንዳይጠፋ በችለኝትነት፣ አሁን አንተ አምላክና ጌታ የሆንከው ዋጋ የከፈልክለትን ጌታ እንዲያውቅ በመቅደስ ውስጥ እግዚአብሔር በመንፈስ ፊትህን መፈለግ እንዲችሉ በኢየሱስ ክርስቶስ ስም እኔ ጸልያለሁ። የተጎዱ ልባቸውም የቆሰለ እህት ወንድሞቼ በጌታ በኢየሱስ ስም በመንፈስ ቅዱስ አማካኝነት የተፈወሱ ይሁኑ። አቤቱ የዘላለም አባቴና አምላክ እግዚአብሔር ሆይ ያንተ መንግስት በደጅ ቀርባ ሳለች፣ የእግዚአብሔር መንግስት ወገኖቼ በደጅ ነው ያለው። ስለዚህ በጌታ በኢየሱስ ክርስቶስ ስም አንተ የምተኛ ንቃ፣ ክርስቶስ ያበራልሃል ተብሎ እንደተጻፈ መንቃት እንዲሆንልን እኔ በኢየሱስ ስም ጸለይኩ። ነቅቼ ደግሞ ሌላውን የማነቃ፣ የሰማሁትን የማሰማ፣ አቤቱ እግዚአብሔር ጸጋህ እንዲረዳኝ፣ የአመፀኛውን እጅ እንዳላበረታታ፣ እንዳልፈራ፣ አምላክን እግዚአብሔር ብቻ ፍራ ተብሎ እንደተጻፈ በጌታ በኢየሱስ ስም ያለ ፍርሃት እውነትን የምገልጥበት ጸጋ more እንዲለቀቅ ጸልያለሁ። በዚህ ውስጥም ያሉ እህቶች ላይ አመፃን ጠላው ተብሎ እንደተጻፈ አቤቱ እግዚአብሔር ሆይ አመፃን ጠልተው ካንተ ሀሳብ ጋር እንዲስማሙ ጸጋ እንዲረዳቸው ጸልያለሁ። የክፉ ጉልበት የተወጋ ይሁን። መዝሙረ ዳዊት 117 በቅንፍ 118 ላይ አመፀኞችን ጠላው ሕግን ግን ወደድኩ አለ ዳዊት። አመፀኞችን ጠላው ሕግን ወደድኩ። አንተ ረዳቴ መጠጊያዬ ነህ፣ በቃልህም ተማመንኩ። እናንተ ኃጢአተኞች ከኔ ራቁ አለ። የአምላኬን ትእዛዝ ልፈልግ አለ። እንደ ቃልህ ደግፈኝ ሕያው እሆናለሁ አለ። ከተስፋም አልፈር፣ እርዳኝ እድናለሁ። ሁል ጊዜም ስርዓትህን እመረምራለሁ። ምኞታቸው አመፃ ነው፣ ከስርዓትህም የሚርቁ ሁሉ አጎሳቆልካቸው። የምድር ኃጢአተኞች ሁሉ እንደ ርኩሰት አጠፋሃቸው። ስለዚህ ምስክርህን ወደድክ። ስጋዬን ከአንተ ከመፍራት የተነሳ ደነገጠ፣ ከፍርድም የተነሳ ፈርቻለሁ እያለ ዳዊት ይናገራል። ምን አለ? አመፀኞችን ጠላው፣ ሕግህን ግን ወደድኩ። አንተ ረዳቴና መጠጊያዬ ነህ፣ በቃልህም ተማመንኩ። እናንተ ኃጢአተኞች ከኔ ራቁ፣ የአምላኬንም ትእዛዝ ልፈልግ፣ እንደ ቃልህም ደግፈኝ ሕያው እሆናለሁ። ኢየሱስ ክርስቶስ ለዘላለም ጌታ ነው። አባት ሆይ በጌታ በኢየሱስ ስም የሚያበረታ የሚያቆም የአንተ እጅ ሕዝብን እንዲያገኝ እኔ ጸልያለሁ። በመጨረሻው ዘመን በሴት በወንድ ባሪያዎች ላይ መንፈሴን አፈሳለሁ ተብሎ እንደተጻፈ ያ እውነተኛ መንፈስ ወደ እውነት እንዲመራቸው፣ ቆመው መሄድ እንዲችሉ፣ በልጅነት ስልጣናቸው መቀበል እንዲችሉ በጌታ በኢየሱስ ክርስቶስ ስም እኔ ጸልያለሁ። የዘላለም ቅዱስ እግዚአብሔር ሆይ ባለቀበት ሰዓት ለፍቃዳችን ላትተው እውነትን እያወጣ እውነትን እያሳየህ እግዚአብሔር እየተናገርክ ስላለ የሰማ ሰው አባት ሆይ ማምለጥ የሚችልበት ጸጋ እንዲሰጠው እኔ ጸልያለሁ። አባት ሆይ ስለረዳህን ተመስገን። ለእነሱም ምሕረት እንድታደርግላቸው በድፍረት ኃጢአት ለሚመላለሱ፣ እግዚአብሔርን ለማወቅ ባልወደዱ መጠን ለራሳቸው አይምሮ አሳልፈው ሰጣቸው ተብሎ እንደተጻፈ ለራሳቸው ተላልፈው የተሰጡ ምሕረት እንዲደረግላቸው ነው እጸልያለሁ። አቤቱ እግዚአብሔር መለስ እንዲሉ፣ በሩ ሳይዘጋ መመለስ እንዲችሉ፣ እናንተም አትገቡም የሚገቡትንም አታስገቡም ተብሎ ተጽፏልና በጌታ በኢየሱስ ክርስቶስ እነሱ እንዳይገቡ ወስነው የሚገቡትን ሚስኪኖችን እንዳይገቡ በር የሚዘጉት ዛሬ በጌታ በኢየሱስም ፍርሃት እንዲወድቅባቸው ነው እጸልያለሁ። አቤቱ እግዚአብሔር በነገሮቻቸው መካከል ጣልቃ እንድትገባ ነው እጸልያለሁ በኢየሱስ ክርስቶስም። አቤቱ እግዚአብሔር ሆይ አንደበቶቻቸው ሽንገላ ከውስጣቸው እንዲነቀል፣ እግዚአብሔር ሆይ ሄደው እንኳን ጌታ ሆይ የሚሰሙት ነገር ጋር ተስማምተው እህቱና ወንድሞቼ እንዳይመጡ እውነትን በአደባባይ ገልጠው እንዲመለሱ፣ አቤቱ እግዚአብሔር ሆይ chance ሰጥተሃቸው chance ኡን ዘግተው ለአመፃ እጅ አበርትተው እንዳይመለሱ ጸጋ እንዲረዳቸው እኔ ጸልያለሁ። የክፉ ጉልበት የተወጋ ይሁን። አንተ ትልቅ አምላክ ነህ። በምትወደው ለኢየሱስ ስም ይህን ህዝብ ጠብቅ፣ እኔን ባሪያህን ጠብቅ። ቃልህን ከሰማይ ልቀቅ። በቃልህ አልፈህ የምትሰራ አንተ ጻድቅ ጌታ ነህና፣ ሃሌሉያ፣ እናከብርሃለን በኢየሱስ ስም። ወገኖቼ ቀላል ነገር አይደለም። ስለዚህ ክብር ለሰማይ አምላክ ለእግዚአብሔር ይሁን። በርቱ። እንዲህ ያለ ነገሮችን ወደ እኔ ጋር አድርሱ። አብረን እንጸልያለን። እንደነዚህ ያሉት ሰዎችን አንራራላቸውም። እውነቴን ነው የምላቸው፣ ማንነታቸውን እንገልጣለን። ኢየሱስ ክርስቶስ ለዘላለም ጌታ ነው። እንደውም ስልኩን ከእሷ ተቀብዬ በዚህ ነገር ላይ ሰውየውን አውርቼው የትዕቢት ቋንቋ የሚናገር ከሆነ በገሃድ ነው ሁሉን ነገር የማደርገው። ኢየሱስ ክርስቶስ ለዘላለም ጌታ ነው። ትዕቢተኞችን እግዚአብሔር ይቃወማቸዋል፣ chance አይሰጣቸውም። ኢየሱስ ያድናል። የተጠራሁት እውነት የሆነውን ክርስቶስ ኢየሱስ ልሰብክ ስለሆነ፣ ስለዚህ ዘመናችሁ ይባረክ። በጣም ወዳችኋለሁ፣ አከብራችኋለሁ። የምትሰጡት አስተያየትና ምክር ካለ በ inbox አናግሩኝ። እንደነገርኳችሁ ከ4 ወር በኋላ ኢትዮጵያ ለወንጌል ስራ ሄዳለሁ። ከይህንን የኔ ministry support ማድረግ የምትፈልጉ፣ የእግዚአብሔርን ስራ አብራችሁኝ እንድትሰሩ፣ እጃችሁን እንድትዘረጉ በጌታ ፍቅር ጠይቃችኋለሁ። በ inbox አናግሩኝ፣ ያለውን መረጃ እሰጣችኋለሁ። ጌታ ዘመናችሁን ይባርክ። Love you everyone። ተባረኩ። ኢየሱስ ክርስቶስ በቅርብ ይመጣል።